በጣም አሳፋሪዎች ነው።
ለምን አንጨርሳትም?
አይደለም መጨረስ አይደለም። ብትሞትም እኔ ጭንቅ የለብኝም ታውቃለህ። ግን ትበድ ትበድም ምን ትልም ብቻ ገንዘቧን እኛ እናድርገው።
እባክሽ ተረጋጊ፣ እባክሽ።
ይገባታል። እሺ አንተ ምንም ይገባሻል።
አንቺ ዝም በይ እሺ። አታውሪ፣ ዝም በይ።
አታውሪ፣ ዝም በይ። ይገባሻል። እሺ እስካሁን ድረስ የተወደድኩት አይበቃኝም?
ምን
በቃኝ፣ ይበቃኛል። በቃ ተይኝ።
ሳሚን እኔ ጋር እያለ ትመኘው ነበር ማለት ነው።
እሱ እንኳን ከአንቺ በፊት ነው። እሺ ከአንቺ በፊት ነግሬሽም ነበር እንዳየሁትና እንደወደድኩት። እሺ
እሷ ጋር ያለኝ ነገር በቃ እንዳለ ተሟጦ አልቋል። እኔ አልፈልጋትም በቃ
እኮ አንተ ጨርሰሃል፣ ግን
እኔ ከአንቺ ጋር ነው አሁን ከአንቺ ጋር ነው ጉዳይ። አየሽ፣ ስለዚህ ቀስ እያልን ፍቅራችንን እያጣጣምን እሷን በአንድ በኩል ደግሞ ድብን እያደረግን እየጠበስን ብን አድርጎ ከሀገር ማውጣት።
እሺ አሁን ገንዘቧን እንዴት ነው መውሰድ ያለብን? እንድናወራ ስለፈለኩ ነው ዛሬ እዚህ የጠራው እንጂ እዚህ ነፃነት እንደሌለማ አውቃለሁ እኮ።
ታዲያ እንዲህ ለማውራት ቢሆን ውጭ አይሻልም እንዴ? አሁን ድንገት ብትመጣ ደግሞ ሌላ ነገር። አሁን በዚህ ከጠረጠረችን ደግሞ የሀሳባችን እንዳለ ይከሽፋል። ቀና በይ አታልቅሽ። ቀና በይ፣ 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 ቀና በይ።
አቶ ሳሙኤል እየነገርኩት ነው። እኔ አይደለም አንድ ነገር እንድታውቅ የምፈልገው ነገር ቢኖር ማለት ነው።
አትንኪኝ፣ አንቺ አትንኪኝ፣ በቃ አልፈልግም። አትንኪኝ አልኩሽ አይደል እንዴ? አትንኪኝ በቃ።
እና ምናልባት እንደዚህ የምትሆኑበትን ነገር ልትነግሪኝ አትችይም? እባክሽ።
ምንም የማውቀው ነገር የለም። ምን ብዬ ልንገርህ? እኔ በምን እንደተቀየረ እኮ እሱ የነገረኝ እንደዛ አይነት ጥፋት አለብሽ ቢለኝ እኮ ጥፋቴን አምኜ ልስተካከል እችላለሁ። ግን ምንም እንደዚህ ነው ያለኝ ነገር የለም። በቃ እሱ
ስለ ልጅ እንዳታነሽብኝ አንቺ፣ ስለ ልጅ እንዳታነሽ፣ እንዳታነሽብኝ ስለ ልጅ። ጭራሽ ድጋሚ ሌላ ትኩሳት፣ ሌላ ስቃይ። እንደ ስለ ልጅ እንዳታነሺ። አለ ፋይሎቹን በእኔ ስም ታዞሪልኛለሽ። እንስማማለን?
አስብላለሁ፣ ግን አንተን ብቻ ነው የምፈልገው። አንተ ማጣት አልፈልግም።
እሱ ከዛ በኋላ የሚደርስ ነገር ነው። ይኸውልሽ የቤቱንም ካርታውንም የመኪናውን ይሄ ለእንትን የሰጠሽው መኪና እንዳለ እሱን እፈልጋለሁ። ባንክ ያለውን ገንዘብ እንዳለ በስሜ። ይህ ፀጉርሽን አይተሽዋል? ይህ ልብስሽ ምንድን ነው?
ቤት ውስጥ እኮ ነው ያለው።
ቤት ውስጥ ብትሆኚ ታዲያ ልብስ አትቀያየሪም? ፀጉርሽን አትስተካከልም እንዴ? አሁን እንግዳ ይዤ እመጣ እንደዚህ ነው የምትቀበይው?
ምን ሆንኩ ታዲያ ሳሚ? እኔ እኮ ነኝ የምታውቀኝ፣ ሀና እኮ ነኝ። ምን ነክ ነው እንደዚህ የምትሆነው?
እሺ ቆይ ልቀቂኝና እንደዚህ ማውራት አትችይም እንዴ?
ተሰጫው
ይህ ምን መደባበስ መነሳሳ ምንድን ነው? በቃ
Hello ሳሚ፣ እንዴት ነህ? ደህና ነኝ። እኔ የምልህ ዛሬ አመቱ ገብርኤል እንደሆነ ትዝ ብሎሃል እንዴ? አይ እኔ አሁን ነዋ ትዝ ያለኝ። ትዝ አላለኝም እኮ ዛሬ አመቱ ገብርኤል ነው እኮ። ቢሆንስ ማለት ምንድን ነው? ዛሬ አመቱ ገብርኤል ሀናም ሰራተኛይቱን ይዛት እንደምትሄድ ታውቅ የለ እንዴ? ስለዚህ ማንም ቤት የለም፣ ቶሎ ነው እየጠበኩ ነው። እሺ እንዳትቆይ። እሺ ቻው። እንዴት ረሳሁት?
ቤቶች ምን ሄዳኖች ነው ስልኳን ጠራ። አንቺ መስ
ወይዬ መጣ
በር ላይ ሆኜ እኮ ነው።
ቆየብኝ እኮ አንተ ራሱ።
አዎ ለካ ዛሬ ገብርኤል ነው
እንዴ? እኔ ራሱ ስመጣ እኮ ነው ሳጣቸው ትዝ ያልከኝ።
ምን አለ ቀድመሽ ብትነግሪኝ ኖሮ።
አላወኩም።
ደህና ነሽልኛ?
ደህና ነኝ።
የእኔ ፍቅር
ደህና ነህ?
እንዴት ናፍቀሽኝ እንደነበር።
በጣም ተጠፋፋን እኮ።
ቆይ ግን ለምን ዛሬ እንደዚህ ማለት እዚህ ለምን ቀጠርሽኝ?
እንዴ ብትመጣስ አሁን?
አዎ አባት፣ እኔም እኮ ናፍቀኸኛል። ማለት ዛሬ ያው እንደ ውጭ ተገናኝተን ምንም ብለን እንትን እንድንል አይደለም የፈለኩት፣ እንድናወራ ስለፈለኩ ነው ዛሬ እዚህ የጠራው እንጂ እዚህ ነፃነት እንደሌለማ አውቃለሁ።
ታዲያ እንዴ ለማውራት ቢሆን ውጭ አይሻልም እንዴ? አሁን ድንገት ብትመጣ ደግሞ ሌላ ነገር። አሁን በዚህ ከጠረጠረችን ደግሞ የሀሳባችን እንዳለ ይከሽፋል እኮ ታውቂያለሽ።
አዎ ፍቅሬ፣ ለእሱ አትሰብ አልኩህ እኮ ችግር የለም። ማለት ወሬ ነው የምናወራው። ከዛ ሌላውን ነገር ያው እንደለመድነው ውጭ ብናደርግ ይሻላል ብዬ ነው።
ምንድን ነው ለወሬ ብቻ ነው እንዴ? እና አንቺ አሪፍ ጊዜ እንዲኖረን
ምን ደረጃ ደረስከው ጉዳዩን? እሺ
እየሞከርኩ ነው፣ በቃ እየጣርኩ ነው። እኔ ብቻዬን አይደለም እንዴ? አንቺም እኮ ልትለፊ ይገባል አይደል
እኮ? እኔማ እየለፋሁ ነው እኮ። ማለት አሁን ሱቅ ራሱ ብዙ ዕቃ እያስገዛኋት ነው ያለሁት። ማለት ማስፈልገኝ ዕቃም ቢሆን በቃ ደራርቤ ሁሉ እያስገዛኋት ነው ያለሁት።
በቃ
እኔ እኮ ከዚህ ሀሳብ እንድንወጣ ነፃነታችን ይሄ ቤት የራሳችን ማድረግ አለብን። ይሄን ታውቃለህ
እኮ። ታዲያ እሱ የሚሆነው እኮ ስንጠነቀቅ ነው አይደል? አሁን እንደዚህ ተቃቅፈን ብትመጣ
ኦ እሷን አትመጣም አልኩህ እኮ ችግር የለም። ብቻ አሁን ጉዳዩን የት አደረስከው ነው?
እየሞከርኩ ነው እኔ በቃ እየሞከርኩ ነው፣ እየጣርኩ ነው።
መሞከር እኮ ምንም አያደርግም እንዴ። ከኔ ጋር መሆን አትፈልግም አንተ?
እስቲ አንድ ነገር አዳምጪኝ። አሁን እኔና እሷ በቃ እንለያይ ቢባል እኮ እሷ እንለያይ ብትለይ እንካፈላለን። እኔ ደግሞ እንደዛ እንዲሆን ስላልፈለኩኝ እኮ ነው። መጀመሪያ እኔ በእኛ ስንታዞረው
ገብቶኛል እኮ። ለዛ ምን ሄድክ አሁን? እኔ እሷን በቃ ማለት እህቷ ናት ምናምን ብለህ ሸም እንዳይዝ
እየወራኋት ነው፣ እየወራኋት ነው። ትናንትና በደንብ አውርተናል በዚህ ጉዳይ። በቃ እና እየሄድን ነው። በቃ በአንዴ አይደለማ፣ ትንሽ ታገሽኝ።
እንዴ በአንዴ አይደለም አይደለም። ስንት ጊዜ ሆነ እኮ እንዴ፣ ብዙ ጊዜ ሆነን እኮ።
ቢያንስ እህትሽ ናት እኮ ትንሽ ጊዜ ልትሰጪኝ ይገባል።
እህትሽ ናት አትበለኝ። ማለት በቃ ማድረግ ያለብን ነገር አድርግ። እኔ እሷ ሆነ ማየት ራሱ አብራችሁ እሷ አብሬ ቁጭ ባልኩ አንተ ስትጠራ ስታወራ ማወቅ ራሱ መስማት ሁሉ አልፈልግም። በቃ ይሄን አትረዳኝም
ነው። ለሰሚውስ እኮ ደስ አይልም እኮ። ቤተሰቦች አሉ፣ ጎረቤት አለ፣ እኔ ዘመዶች አሉ። አሁን እሷን ትቶ ወደ እህቷ መጣ ይባል እንዴ ነውር ነው።
እኔ እኮ እሱንም አልፈልግም።
ጥንቃቄ ያስፈልገናል እናቴ፣ እናቴ ወደ ጥንቃቄ ያስፈልገናል እኮ።
አዎ፣ ግን ምንም እየሰራ አይደለም።
እየሰራው ነው፣ እየሞከርኩ ነው። ቆይ ለምን አልተመቸሽም እንዴ?
እኔ እኮ እሱን አይደለም ያልኩህ። ቆይ ይሄ ነገር መሆን አትፈልግም?
እፈልጋለሁ።
ስለዚህ ነፃነት እንኖር እዚህ ያው ነፃነት ምን አለ እያልክ አይደል እንዴ?
እኔን ለምንድን ነው ልትረጂኝ የማትሞክሪው? በአንድ በኩል ከእሷ ጋር ያለን ጭቅጭቅ አለ።
እኔንም ተረዳኛ። እኔም እኮ እሷ ጋር እሷም አይደለም የእሷን ወሬ መስማት ማየት አልፈልግም። አይገባህም እንዴ? እኔ እኮ በቃ ገንዘቡን ሁሉ ለመውሰድ ፈለኩ። ማያስፈልገኝን ዕቃ ሱቄ ሞላ። በቃ በቃ ምን ላድርግ?
ቤተሰቦች፣ የእናንተ ቤተሰቦች፣ የእሷ የአንቺ እናትና አባቶች ምንድን ነው የሚሉን? እኔ እኮ ቀስ በቀስ እኮ ብዬ ነው። ይኸውልሽ ነገሩን ምንድን ነው የምናደርገው? መጀመሪያ ገንዘቡን እንዳለ ያለውን ሀብቱን፣ ሱቆቹን፣ ሁሉ ነገር በእኔ ታዞር ከዛ በኋላ
እኮ አሁን ገንዘቡን እንድታዞርልህ ምን አደረክ ነው? ምን ደረጃ ደረስክ?
እናረጋታለን። አንቺ በአንድ በኩል እኔ በአንድ በኩል እናጣበቃታለን። ብን ብላ ትወጣለች
እኮ። አሁን እኔ ትንሽ ገንዘብ አለኝ፣ ቤተሰቦች የሰጡኝ ገንዘብ። ያን ገንዘብ ደግሞ በቂ አይደለም ለእኔና ለአንተ።
አይ በቃ እሺ ዝም ብዬ ልውጣ እንለያይ ልበላትና እሷ ሀብቱን
ጥሩ ህይወት መኖር አለብን። እንደዛ አይደለም እንዴ፣ ገንዘቡን መውሰድ አለብህ። አላማችንም እንኳን አንዱ እሱ ነው።
ታግሽኝ። እኔ እኮ አስጨነቅሽኝ እኮ።
ማስጨነቅ አይደለም፣
ከእሷ በላይ ሆንሽ እኮ ወዲዬ። እሺ በይኝ የእኔ ፍቅር።
ምን ሆነሽ ልበል? ቆይ እሺ ነፃነት ማግኘት አትፈልግም?
እንዲህ ነው የማልፈልገው።
ስለዚህ ለምንድን ነው የምትጨነቀው? ቶሎ መጨረስ ያለብን ጉዳይ ስለሆነ ነው እኔም እያስጨነቅኩ ያለሁት እንጂ እንደሷ ሆኜ አይደለም። ጭራሽ ከእሷ ጋር እኔን ልታወዳድረኝ ነው?
ይኸውልሽ አሁንም ቢሆን እኮ ማለት ነው እንደዚህ አይነት ወሬ እኮ የምናወራው እዚህ ቤት ውስጥ አይደለም። ጎረቤትም ሊሰማ ይችላል፣ እሷም ልትመጣ ትችላለች።
አይሰማም።
ያቺ የለመድናት ቤት ዘንድች አይደለ?
እሱን ትፈልጋለህ አይደል?
እንግዳ ማረፊያ ሄደን በደንብ እናወራለን። ቀን ይደውልለታል። አንቺ ቀድመሽ ትገቢያለሽ። ስለሚያውቁን ችግር የለውም። እኛ ደንበኛ ነን አይደል?
ደንበኛ ነን ነው።
ስለዚህ አሁን እንደዚህ አይደለም። ሌላ ጊዜ ጥንቃቄ የተሞላበት ነገር።
ዛሬ ለምን አልጋ ቤት እንዳልጠራው ታውቃለህ? ይሄን ጉዳይ መፍታት አለብን። በቃ መጨረስ አለብን። የት እንዴ? እዛ ፍቅራችን ነው ጉዳያችን ነው መጨረስ ያለብን።
ሁለቱንም በአንድ እኮ ማለት እንችላለን።
መሆን የለበትም።
እሺ በኛ
አይደለም። በቃ መጨረስ አለብን፣ መጨረስ አለብን።
ዛሬ ምንድን ነው የሆንሽው? ቆይ ከእሷ ባሽ እኮ ዛሬ።
አይ አባት፣ እኔ እሷ አልባስኩም። እሷ ጋርም አታወዳድረኝ ብያለሁ። እንዴ
እንዴ ነው የማላወዳድርሽ? አንዱ
አላወካትም። ሲጀመር እህቴን አላወካትም። ምን አይነት መጥፎ ሰው፣ ተንኮለኛ ምንም አለ። ለዛ እኮ ነው እኔ የምትከራከረኝ።
ቆይ ግን ምን አድርጋሽ ነው እንደዚህ የእውነት ምን አድርጋሽ ነው ግን?
አንተ እንኳን ይሄን ያክል ጊዜ አመት ቆይተህ አልተረዳትም እንዴት እንደሆነ እንደምትሆን
ነው። አይ ይኸውልሽ፣ አንድ ሴት ለእህቷና ለባሏ የምትሰጠው አንድ አይነት አይደለም። እኔ ስለምወድሽ ስለማፈቅርሽ ነው እናቴ። በቃ እሷ ጋር ያለኝ ነገር በቃ እንዳለ ተሟጦ አልቋል። እኔ አልፈልጋትም በቃ።
እኮ አንተ ጨርሰሃል፣ ግን
ከአንቺ ጋር ነው አሁን ከአንቺ ጋር ነው ጉዳይ።
አየሽ፣ ስለዚህ ቀስ እያልን ፍቅራችንን እያጣጣምን እሷን በአንድ በኩል ደግሞ ድብን እያደረግን እየጠበስን ብን አድርጎ ከሀገር ማውጣት።
እሺ አሁን ገንዘቧን እንዴት ነው መውሰድ ያለብን? ማለት እሷ ብዙ ገንዘብ አላት፣ ይዛው የመጣች ቤተሰብም ይዛው የመጣች ገንዘብ አለ።
አንቺ የለሽም እንዴ ቤተሰብ? ቆይ ለእሷ ብቻ ነው የሚደርሳት? አንቺስ የአንቺስ ገንዘብ
ለእኔ ትንሽ ነው የሰጡኝ። እኔ ትንሽ ናት ብሎ ስለሚያስቡ ለእኔ ትንሽ ነው የሰጡኝ።
ምን ማለት ነው?
አንተ እኮ እዛ በዛ ላይ አንተ እንድታገባ ስትል በዛ ምክንያት የሰጧት ገንዘብ አትጠይቀኝ እንዴ?
አዎ ለሰርጋችን አቀር በደምብ ሰጥተውናል።
ስለዚህ ያ ገንዘብ መመለስ አለ።
ያ ገንዘብ እኮ ታዲያ ለሰርግ አለቀ አይደል እንዴ? ምን ቁም ነገር
አላት? አንተ ምንም ስለማታውቅ ነው ብዙ ገንዘብ አላት እያልኩ አይደል? እኔን አታምነኝም? እሺ እሷን ነው የምታምናት?
ማለት ከኔ ደብቃ ነው ገንዘብ የሚኖረው?
አላት። አዎ እንዴ ተንኮሏን አታውቅም። እኮ ለዛ አለ ትነግረኛለች እኮ አንዳንዴ ባል ማመን የለም።
እና ከኔ ተደብቃ ይሄ ቤት፣ መኪናው፣ ሱቆቹ በቃ ሌላ ምን አለ?
ሌላ ራሱ የከፈተችው ቡቲክ አለ። በሰራተኛ ቀጠራ የምታሰራው ቡቲክ አላት። በጣም ከፍተኛ ሰፊ የሆነ ቡቲክ ቤት።
የምርሽ?
የእውነት አታውቃትም እንዴ? እኔ ነኝ የማውቃት። እኔ ጋር እኮ ነው ወላ ያደገችው ለዛ ነው እኮ አባት መጨረሻ
እንዴ። የምታወሪው እኮ ስለ እኔ ሚስት ነው አይደል? ሀና ያንቺ እህት የኔ ሚስት።
እሺ አሁን እኔን አታምነኝም?
No እኔ አላምንሽም አላልኩም። እኔ አሁን አዲስ እየሆነብኝ ነው እንዴ። እማላውቃትን ሀና ነው እየነገርሽኝ።
ለዛም ነው ዛሬ ፍቅራችን ይቅርና ጉዳዩ መፈጸም አለብን ያልኩ እንጂ አንተ ሳትናፍቀኝ ቀርተህ ምናምን ምናምን አይደለም። ናፍቀኸኛል እኮ ግን መጨረስ ያለብን ጉዳይ አለ። ይሄን ሁሉ ጉዳይ ያስቀምጠን ነገ ምን አይነት ህይወት ነው የምንኖረው?
ባለፈው የሆነ ነገር ጀምረሽልኝ ሳንጨርስ ስልክ ተደወለና ወጣው አልጋ ቤት እዛ እያለ ምንድን ነው ያኔ ገና ቤት ስትመጣ እሷ ጋር ስትመጣ ምንድን ነበር ያልሽኝ? የሆነ ነገር እያልሽኝ ነው። እሷ ደውላልኝ ወጣ።
አዎ እኮ ማለት ገንዘብ እንዳላት ምናምን የነገርኩህ ቀን ነው
ምንድን ነው አይደለም? እሷ ጋር ስትመጣ ሳይ ቅድሚያ እኔ ነበርኩ
እኮ
ነገር አውርተሽልኝ ረሳሁት።
አዎ ልክ ነህ። ማለት አሁን አንዳንዴ እዛ እንትን ስንል ከእሷ በፊት እኮ እኔ ነበር ያየው። ያው እሷ አስቀድማ ስለነገረችኝ ነው ፍቅሯን ለእህቴ ብዬ ነው እኔ መስዋዕትነት ከፍዬለት የነበር እንጂ እኔ ነበረ እንዳየውም እንደተመቸውም ነግሬያት ነበር። ግን ያው የእሷ ባሰብኝ ስትለኝ ዝም አልኩ እንጂ ከእሷ በፊት እኮ እኔ ነበር ያየሁት።
ጉዳችሁ አያልቅም።
እውነቴን ነው። አረ ከዛ በላይ አታውቃትም ያልኩ ለዛ ነው። ተንኮለኛ ናት። የእውነት ተንኮለኛ የሚል አይገልጻትም።
ለምን እንዲህ አናደርግም ታዲያ?
ምን
ለምን አንጨርሳትም?
መጨረስ አይደለም እንድታብድ ሁሉ ነው የምፈልገው።
ጉዴ ፈላ።
የእውነቴን ነው እኮ እንዴ
መሲ ግን የምርሽን ነው አንቺ?
አይ በቃ ገንዘቧ መውሰድ አይደል የምትፈልግ? ምንድን ነው አንተ እንደዚህ የሚያደርገው?
ሀሳብሽን ልወቅ ብዬ ነው እንዴ።
ማለት
ምን ማለት? እኔ እኮ እንደዚህ ያልኩት እኮ አደርገዋለሁ ማለት አይደለም እንዴ።
ለምንድን ነው የማታደርገው?
ሚስቴ እኮ ናት። እንዴት ነው እንደዚህ አይነት ነገር
ትሆና እንዴ? ልትፈታት አይደል? ሚስቴ እኮ ናት ትላለህ። እኔ ጋር ልትኖር አይደል እንዴ?
መፍታቱ አይሻልም እንዴ ታዲያ? እንዴ
እኔ የምፈልገው ታውቃለህ፣ የእሷን ገንዘብ ሙሉ በሙሉ ወስደህ ከኔ ጋር እንድትሆን ነው የምፈልገው። እሷ ትበድ፣ በቃ በዛ ምክንያት ትበድም ምን ትልም አያገባኝም።
ቆይ በትክክል በቀኝ አይምሮሽ ነው የምታስቢው? እርግጠኛ ነሽ? ትበድ?
አዎ ትበድ አንተ ተንኮሏን ስለማታውቅ ነው።
ነው። እሺ እሷ አብዳ እኔና አንቺ አብረን ስንኖር ሰውስ ምን ይለናል?
ምንም በቃ እንዴ ምንም አይልም።
እንዴ እሺ ቆይ አባትሽ ምንም አይልም?
ምንም አይለኝም።
ምን ማለት ነው? ምንም አይለኝም።
በቃ እሷ በጠኔዋ ምክንያት አጣች፣ አለቀ። እኔ እናንተ በአንድ እንሆናለን። ከፈለክም እዚህ ሀገር መጥፋት እንችላለን እኮ ያ አሳስብ የእውነት ርቀን እንሄዳለን፣ ማንም ከማያውቀን ቦታ።
ወይ ለምን አንጨርሳትም?
አይደለም መጨረስ አይደለም፣ ብትሞትም እኔ ጭንቅ የለብኝም ታውቃለህ። ግን ትበድ ትበድም ምን ትልም ብቻ ገንዘቧን እኛ እናድርገው። ምን መሰለህ ያልገባህ ነገር አለ። ድሮ እንኳን ሕፃን እያለን ጀምሮ ሁሉም ሰው ለእሷ ነው፣ ሁሉም ማለት ነው። አንድ ምኔን ዙሮ የሚያየኝ ሰው የለም። አባቴም እናቴም ሁሉም በቃ ጥፋተኛ የሚያደርገኝ እኔን ነው። ያም ብሶ ደግሞ ጭራሽ ገንዘቡን በሙሉ ለእሷ ሰጧት፣ ግማሹን ያክል አገባች በሚባል ሰበብ ማለት ነው። ያውም እኔ የምወደውን የማፈቅረውን ፍቅረኛዬን በወስዳ ማለት ነው። እና ብዙ በቀል ስላለብኝ እሷን መበቀል ፈልጋለሁ። አይደለም መጨረስ በቃ ማለት ትጨልል። እኔ ሁሉም ሰው እንዲያውቅልኝ የምፈልገው እሱም ነው። በጣም አሰቃይተኛለች፣ በጣም ማለት ነው።
ካበደችማ ገና እሷን ስናሳክም ስንል ገንዘቡ ማለቁ ነው። በቃ እንጨርሳት፣ በቃ ትገላገልና ብንትበል ያኔ ሙሉ ሀብቱን እኛ እንወርሳለን። እኔ እኮ ያንን አስቤ ነው። አይሻልም?
አዎ ልክ ነህ እኮ ግን በቃ እሷ ምን ልበል
ይገባኛል።
መጥፎ መጥፎ ሴት ናት የእውነት ብዬ እንደምታያት አሁን እንደዚህ ፍቅር ሰጠችኝ እንትን አለችኝ ምናምን ብለህ እንትን የምትላት ሴት አይደለች። ከበፊትም ጀምሮ በቃ እኔ እሷን መበቀል እፈልጋለሁ። እናቴም አባቴም ሁሉም ለእሷ ነው የሚሉት ሁሎችም ማለት ነው። ለእኔ ማንም እንትን የለኝም። ተጎድቼ ነው ያደግኩት ሁሉ። ያም ብሶ በቃ እሷን ለመበቀል ነው። እኔ እንኳን ስራ ልምሰራበት ብር ስጡኝ ብላቸው አልሰጥም ብሎ ነው ክፍለ ሀገር ወደዚህ የመጣሁት።
ማለት ለእሷ ነው የሚያደሉት
እንዴ? በጣም ማድላት ብቻ አይደለም፣ በቃ ልጃቸው እሷ እስክትመስል ብቻ ድረስ ነው። እኔን በቃ ማንም እንትን የሚለኝ የለም።
ምን አድርጋላቸው ነው? ቆይ እሷ ማለት ይሄን ያህል ለአንቺ
እባክህ አሽቃባጭ ናት እንዴ! እግሩን ካላጠብኩኝ አባቴ እንደዚህ ካላደረኩ ምናምን ማስመሰል ህይወት በጣም አለባት በጣም። እኔ ደግሞ እንደዛ አይመቸኝም፣ ማስመሰል አይመቸኝም። እሷ በቃ የሆነ እንትን ሲል አባቴ እግሬን አጥቤ እንትን ብዬ ምን ላድርግ፣ ቤት እንጀራ ልጋግር፣ እናቴ ቡና ላፍላ፣ ይሄ ነው በቃ ይሄ ነው ሊያስወድዳት የቻለ እንጂ ለዛ ምንም ምንም የተለየ ነገር የላትም። በዛ ምክንያት
እኮ አሁን በራሷ ፍላጎት እኮ ብን ብላ አንዴ ብትሄድልን እኮ ጥሩ ነበር። ወይ ደግሞ ፍቺ እሷ ብትጠይቀኝ በህግ በጣም ቆንጆ
እኮ። እሱን ለማድረግ ምን አደረክ አንተ? አሁን ደብድባት ከፈለክ
ደበደብኳት እኮ ደበደብኳት።
አልበቃትማ፣ ጨምርለት።
በቃ ንቄ ልገላት ምን ቀረኝ?
አሳምናት። የእውነቴን ነው። በቃ መታም ይሁን ምንም ይሁን እንድትፈርም አድርጋት፣ በቃ እንድትፈታ አድርጋት። እኔ እሱን ነው የምፈልገው። እዚህ ሀገር እኮ በነፃነት የሚያኖረን ሰው የለም። ብቻ ገንዘብን አንተ ወደ አንተ አስገባ እንጂ ክፍለ ወደ ሌላ ሀገርም ቢሆን እንሄዳለን። በቃ
ለመሄድም እኮ ታዲያ ገንዘቡ ያስፈልገናል እኮ፣ በአንድ አይደለም እኮ። ግን ያው አንቺም ጣሪ በቃ እሱ በሱቁ ብቻ አይደለም በሌላም ነገር ሞክሪ እንጂ አንቺም።
እኔ እኮ የጣርኩ ነው ማለት በቃ አሁን ስትመጣም ሌላ ሀሳብ አለኝ። ሁለተኛ ሱቅ
ምናምን ሞክሪ በቃ።
እሱንማ አይቀርላትም እኮ።
በቃ እንደዛ ከሆነ በዚህ ካልተሳካ ብዙ እኮ እንደዚህ አሁን አንቺን ሀሳብ እኮ የሚያስኬዱ በጣም ብዙ አሉ። ምግብ ላይ ጣባ አድርገን ሁሉ ብንሰጣት እንችላለን።
እሱንማ ሰራተኛይቱ የሆነ ቀን ሞክሬው ሰራተኛይቱ በቃ ማለት እሷ እንትን ልትልኝ አልችልም እንጂ እሱንም ሞክሬው ነበር።
ሰራተኛ አይሆንም፣ በሰራተኛ አይሆንም እንዴ አንቺ ራስሽ መሆን አለብሽ።
ሰራተኛይቱ ኖረችብኝ እንጂ ላደርግበት ነበር። እኔም በቃ ብትሞት እራሱ ደስ ይለኛል። አልፈልጋትም። በቃ በጣም ነው የደከመኝ የእሷ ነገር በጣም ማለት ነው።
በቃ ይኸውልሽ ሰራተኛ ምግብ እንድታዘጋጅ ታደርጊያለሽ፣ እንድትሰራ። ከዛ ሰራተኛ የሚሆን ሱቅ ምናምን ነገር ላኪያት። ከዛ አንቺ ጠብ ታደርጊበታለሽ፣ ስትሰጫት ትበላለች። ከዛስ እንደው ቢመረመር እንኳን የሰራችው ሰራተኛ ነች፣ ሰራተኛ ትታሰራለች።
አንተ ደግሞ ጅል አትሆኝ። አሁን እንደዛ አደረኩ። እሺ ከዛ በኋላስ ገንዘቡን የት አገኘን? እኔ እኮ ዓላማዬ ገንዘብ ነው እንጂ እሷ መግደል አይደለም። መጀመሪያ ገንዘቡን ሳላገኝ ምን ብቶ ምን ያደርግልኛል?
ይኸውልሽ አሁን እኔና እሷ ተጨቃጭቀን እንደዚህ በጸብ አይሆንም። አሁን ፈርሚልኝ ብላት ቅድም በእልህ ተናገርኳት።
ይሆናል በቃ ለእሷ ፍቅር እንደሌለ ላሳያትኝ። በቃ እሷን የምጠላውን ነገር እንዴ ለአንተ ያላትን ፍቅር እኮ አውቃለሁ፣ ግን ያን ነገር አሳጣት። መደብደብም ካለብህ ደብድባት፣
አሳጧት። ታውቂያለሽ፣ እኔ እዚህ ነው የምተኛው አይደል እንዴ? አንድ ቀን እንኳን ነክቻት አላውቅም። በቃ
በቃ ሶፋ ላይ መተኛት እንኳን አቁም፣ ውጭ ላይ መተኛት ትችላለህ። ጀምር እንደዛ በቃ አትግባ ቤት። የዛኔ ሲጨንቃት እናንተን ሲላት ትፈታሃለች።
አሁን የበሰለ ሀሳብ መጣሽ።
እንደዛ አድርግ። ቤት ማደር አቁም በቃ።
ታዲያ ብቻዬን ነው እንዴ?
አይ እሱ ማን ጋር ይሆናል እንዴ?
አዎ ያንን ነው የምፈልገው። ደግሞ እንዳትጠረጠር ሁለታችንም ውጪ ስናድር ደግሞ
ያው እኔ ሱቅ መሽቶብኝ ምናምን ብዬ አንዳንድ ቀን ያው አንዳንድ ቀን እመጣለሁ። በእርግጥ ልክ ነህ፣ ትጠረጠር ትሆናለች፣ ግን እንደዛ እናደርጋለን።
ምክንያቱም አንቺ ውጪ ስለማታድሪ የሆነ ነገር በቃ ምን ማለት አለብሽ፣ የሚያሳምን ነገር ሴት አይደለሽ ብልሃት አታጫ።
ወይኔ ለአንድ ሰው እንደዚህ ይሄን ያክል
እኔ እኮ ለእኔ እኮ በጣም ቀላል ነው። አንቺ ነሽ እኮ በቃ ወደዛ ወደዚህ ታደርጊያለሽ፣ ትቸኩያለሽ፣ ጊዜ ወደዛ ቀስ እኔ የምልሽን አድርጊ እሺ በይኝና እኔ በእኔ በኩል ጊዜ እየተሞከርኩ እያደረኩ ነው እየጣርኩ አትቸኩይ።
ምንድን ነው አንተ የምትለኝ ማለት? ጊዜ ወዳ ጊዜ ጊዜ ስንል እንዴ?
ስንቸኩል ገደል ነው ተያይዘን የምንገባው።
ኦ አልገባህም። ለዛ ነው እኮ እኔ በቃ ቶሎ እንድንጨርስ ነው የምፈልግ ይሄን ጉዳይ። ገንዘቡን እፈልጋለሁ፣ እሷም እንድታብድ እፈልጋለሁ። በቃ ማለት በቀሌ መወጣት እፈልጋለሁ። በጣም ነው ያሰቃየችኝ ከልጅነቴ ጀምሮ። እኔ አንተን ያየው የሰርጋችሁ ቀን ነው የሚመስል አይደል? በፍጹም ከዛ በፊት አይቼ ሁሉን ነገር ተመኝቼ ምናምን ስጨርስ ነው ጭራሽ እሷ ልታገባ ምናምን እንደሆነ የነገረች። ምን ማድረግ እችላለሁ? ያን ሁሉ በቀሌን ነው መበቀል የምፈልገው። ገብቶሃል አይደል? ፍቅሬን ቀማችኝ፣ ትዳሬን ይበስ ብሎ ገንዘብ ሁሉ ምናምን እንዳለ ለእሷ ነው በቃ እንደ እሷ ነው የሰጧትኝ። ይዛው መጣች። እኔ እንኳን እዛ ስራ ክፈቱልኝ ብላቸው እምቢኝ ነበር ያሉኝ ቤተሰቦች እንኳን እነዛ የማይረቡ ቤተሰብ እንኳን አይባሉም፣ ግን ከተባሉ ቤተሰቦች አልከፍትም ስራ ነው ያሉ።
እሺ አሁን እነሱ የሚሰጡሽ ነገር የለም?
የለም።
እሷን እንኳን ማለት ከነብንትዋት እንኳን
የለም አልኩ። ለዛ እኮ ነው የእሷ ገንዘብ ያስፈልገናል የምልህ። ክፈቱልኝ ብላቸው እምቢኝ ብሎኝ ነው እዚህ መጥቼ እኮ እህቴ እንድትከፍትልኝ ያደረኳት። ያንንም በስንት መከራ ማለት ነው ለምኜ። ለዛ ነው እኮ ገንዘብ ያስፈልገናል የምልህ። ፍቅር ደግሞ ያለ ገንዘብ በጣም ያስጠላል። ይሄን ታውቃለህ። ብቻ እንዳልኩ አንተ ቆፍጠን በልልኝ ማለት በቃ ይሄ ጉዳይ የሚሰጥ እኮ አይደለም አባት፣ አታፈቅረኝም እንዴ?
እሺ እናቴ አፈቅርሻለሁ
እኮ። ስለዚህ የሚያስጥነው የሚስጥ ጉዳይ የሚሰጥ ነገር እኮ አይደለም። ስማኝ፣ አሁን እነሱ ይመጣሉ። እሺ ብዙ ብዙ ተጨቃጨቅን። ስለዚህ እንዳልነበረው አድርገን መሄድ አለብን።
ምን ያው ነው እኮ ምንም አልሆነም እኮ ዝም ብለን እንውጣ
እኮ። ግን እኮ ናፍቀኸኛል። አይ ቆይ ቆይ፣ አንተ እኮ ከጀመርክ አታቋርጥም።
እሺ እናት አጓጓሽኝ
እኮ። እዛ ቦታችን እንሄዳ ካልጋችን።
እሺ በቃ እኔ ቤቱን አስተካክላለሁ። አንቺ እዛ ሄደሽ መጀመሪያ ለነገሮች ቦታ ያዥ።
እሺ
እሺ እሺ ፍቅር ውጪ በቃ። ምንም አልሆነም እኮ ስንበላ ነው ደህና ነው።
ሰላም የተከበራችሁ የጋዜጠኛው ዩቱብ ቤተሰቦች እንዴት ናችሁ? ፈጣሪ ይመስገን እኛ በጣም ደህና ነን። እውነቱን ለመናገር ከሆነ ዛሬ በካሜራችን ያገኘነው ነገር እጅግ በጣም እንደተለመደው weird እና በጣም ደስ የማይል አንድ ትዳር ላይ ሊደረግ የማይችል በጣም የሚያሳዝን ነገር ሆኖ ነው ያገኘነው። ምክንያቱም በተደጋጋሚ እየሰለልናቸው ባለትዳሮቹን ነበረ። እውነቱን ለመናገር ከሆነ ሚስት ምንም በማታውቀው ሁኔታ ከገዛ እህቷ ጋር ባል ቤት የገዛ ቤቷ ውስጥ እናም ደግሞ የተለያየ ሆቴሎች ላይ የተለያየ ነገር እያደረገ አግኝተነዋል። እውነቱን ለመናገርም ለማሳየትም ጭምር እንደሞከር ነው ቤት ውስጥ በተደጋጋሚ ከእህቷ ጋር የተለያየ ነገር እያደረገን አሳይተናቸዋል። አሁን ደግሞ ለራሷ ለእህትየው ምክንያቱም ዝም ብለን ብንነግራት ወይም ብናሳያት ምናልባት ይሄ ነገር ተፈጥሯል ብንላት ላታምን ስላለች ልቧ በትክክልም እርክት ብሎ እውነትም አድርገውታል የሚል እምነትም ላይኖራት ይችላል። እኛ ያየነውን ነገር በጠቅላላ አይታ ትዳሯ ላይ መወሰን ያለባትን ነገር በትክክል መወሰን እንድትችል የተፈጠሩትን ያሉትን ነገሮች እንዳለ ልናሳያት ሚስትየውን ቀጥረናት እየጠበቅናት ነው ያለችው። ደርሰናል ስትል ነው ካሜራ ያበራንላችሁ። እየመጣችም ነው ብዬ አስባለሁ። እውነቱን ለመናገር ከሆነ እሷም ያው በትክክለኛው ሰዓት ነው የመጣችው። አይተን የሚፈጠረውን ነገር አብረን የምናየው ይሆናል። ሰላም። አረ ምንም ችግር የለም። እንዴት ነሽ? ሰላም ነው አለን። ምንም ችግር የለውም። ይኸውልሽ ማለት በቀደም መተን ካገኘናችሁ በኋላ ቤት ውስጥ የተፈጠረው ነገር ምናምን ትንሽ ረብሾናል። ትንሽ ደስ የማይል ነገር ነበረ። ከዛ ጊዜ አይደለ ሁለታችሁ አብረን አላገኘናችሁም አንቺና ባለቤትሽን። ምንም ችግር የለውም ነው የተፈጠረው ነገር ደስ የማይል ስለነበረ እንደዛ ስትራበሹ ስላየን በባልሽ ላይ የተወሰኑ ምርመራዎችን የተወሰኑ ስለላዎችን አንቺንም እሱንም ሳናስፈቅድ እውነቱን ለማወቅ አንቺንም እሱንም እየሰለልናችሁ ነበር። እውነቱን ለመናገር ከሆነ አንቺ በንጹህነትሽ ወይም ደግሞ በትክክለኛ ሚስትነትሽ አግኝተንሻል። ለዚህም መመስገን አለብሽ። ግን ባለቤትሽ ጋር እባክሽ ማሳይሽ ቪዲዮ ትንሽ ሊረብሽሽ ይችላል። አይ መጥፎ ነገር ቃል አልገባልሽም እንደዚህ ነው ብዬ ካየሽው በኋላ ነገሮችን ትወስኛለሽ። ግን በእርጋታ በሰል ብለሽ ምን ማድረግ እንዳለብሽ በትክክልም እንድታቂ ነው። አሁን ቤትሽ ውስጥ በዚህ ሰዓት እየተከናወነ ያለ አንዳች ነገር አለ። ምናልባት ስሜትሽን ሊጎዳሽ ይችላል። ትንሽ ሊያሳዝንሽ ይችላል።
ምን ሆኗል ሳሚ? ነው
ሳሚ ምንም አልሆነም፣ ደህና ነው። ግን በቃ አሁን በትክክል ማየት ይጠበቅብሻል። ይሄ ከቤትሽ ጋር የተያያዘ ካሜራ ነውና ይሄ ሳሎን ቤትሽ ላይ ይሄ ባለቤትሽ ነው አይደል? ሳሚ ነው አይደል? ይሄ
አዎ ሳሚ ሳሚና ሳሚና መሲ።
አዎ እሷም እህትሽ ናት። እና በጣም ይቅርታ ማለት አሁን በዚህ ሰዓት ቤትሽ ውስጥ እየተከናወነ የሆነ ያለ ነገር ነውና እንደዛ
እኔ ለምን እገለዋለሁ? ልጄን ሰው እገለዋለሁ።
አንቺ ላይ መጥፎ ነገር ሲያደርግ የነበረው እንደዛ ሲያመናጭቅሽ ሲበድልሽ ያ ሁሉ ነገር ሲያደርግ የነበረው በጠቅላላ ከእህትሽ ጋር ያልተገባ ግንኙነት እያደረገ ማወቅ ስላለብሽ ነው። በቃ ባናሳይሽ ባታይ ደስ ይለን ነበር። ነገር ግን እየተከናወነ ያለውን ነገር እንደዚህ ካላየሽ ለማመን በጣም ትቸገሪያለሽ። ካለሽ ፍቅር አንጻር ብለን ስላሰብን ጭምር ነው። እሺ በጣም ነው ማዝነው፣ በጣም ነው ማዝነው እና አሁን ነው እንደዚህ እየተከናወነ ያለውና
እኔ እንደውም ቤት መሄድ ነው የምፈልገው።
አሁን በእንደዚህ አይነት ሁኔታ ቤት መሄድ የለብሽም። ግድ የለሽም።
መሄድ ነው የምፈልገው።
በእንደዚህ አይነት ሁኔታ ቤት መሄድ የለብሽም።
ቤት ሄጄ ማግኘት ነው የምፈልገው።
ግድ የለሽም። በእንደዚህ አይነት ሁኔታ ቤት መሄድ የለብሽም።
ሌላ ቦታ መሄድ አልፈልግም።
እባክሽ
ቤት መሄድ ብቻ ነው የምፈልገው። ቤት ልትወስደን ትችላለህ? አሁን አብሬ መሄድ ትችላለህ?
እሺ፣ እሺ፣ ቃል ትገቢልኛለሽ ምንም እንደማትረብሽ? አይ በትክክል በቃ ማናገር ያለብሽን ነገር ቁርጥ የሆነ ሀሳብ የምትናገሪውም ነገር ካለ መክሰስም ከፈለግሽ ማናገር አይ መናገርም ማድረግ ያለብሽ ከሆነ በትክክለኛ አዎ፣ ግን
ከገዛ እህቴ ጋር እኮ ነው እንደዚህ እያሳየኝ ያለኸው። እንዴት ነው ተረጋግቼ ላዋራው የምችለው? እዛ ሄጄ
ብትጯጯሂ ወይም ምን ብታረጊ የባሰ አንቺ ተሸናፊ ነው የምትሆኚው። ሁለት ማጣት ነው የምታጪው።
ሌላ ነገር እንድሰማ አታስገድደኝ።
እሺ እኮ ተረጋግተሽ እሺ፣ እንደምትረጋጊ ውስጥ እንደማትረብሺ ቃል ግቢልኝ።
አልረብሽም። እና እንሂድ መጀመሪያው እና እንሂድ ገለዋለሁ።
ተረጋጊ። ካሜራውን
እሺ፣ እስከ መቼ ነው ግን እንዴት ተደባብረን?
አንተ እኮ እኔ ራሱ የኔ ህይወት አስጠልቶኛል። ማለት ስንት ቀን እንደዚህ ሆነ?
አዎ እውነት በጣም ስልችት ነው ያለኝ። እስከ መቼ ነው ተደባብረን?
ቶሎ ጨርሰው ነገሩን። እንደዚህ ሁሌ ተደባብቀን እሷን ገንዘብ ጠብቀን እኔ ሰልችቶኛል።
ስንት ነገር እያደረኩ ነው እንዴ? አንቺ እዛ ሱቅ ሆነሽ ምን የምታየው ነገር አለ? እዚህ በቀደም የሆነ ሰውዬ መጥቶ ተናንቀን ልንጋደል የሆነ ጋዜጠኛ ነገር።
ማን? ጋዜጠኛ?
ተይው እባክሽ ብቻ ዝም ብሎ የሆነ ከስራ ተዋልዶ ምናምን አለና ልንጋደል እንዲህ ተናንቀን ነው በቃ።
እኮ ምን ፈልጎ ነው?
ምን አውቃለሁ። ተይው እሱ ብቻ ነው አሁን የምፈልገው በቃ ፍቅር።
እኔ ስልችት ብሎኛል የእውነት።
አልተመቸሽም?
ይሄ እኮ አይደለም አልተመቸኝም ያልኩህ፣ ግን በቃ ስንት ቀን ተደብቀን።
እሺ ምን ላድርግ? ከዚህ በላይ ምን ላድርግ?
አድርግ እንጂ ምንም እኮ አላደረክም።
ይኸው እየደበደብኳት አይደለም እንዴ? ሰው መጣ፣ ይኸው በጣም አነሳ።
እሱ በቂ
እንደው ጠሯ ወደ እሷ ለመለጠፍ ነው እኮ።
አይደለም እኮ ይሄ ነገር መሆን አትፈልግም። ይሄን ጉዳይ መጨረስ አይ አትፈልግም።
እፈልጋለሁ። እፈልጋለሁ እንጂ በእናትሽ እንደዚህ አትበይኝ።
ስለማትፈልግ እልሃለሁ እንጂ
ትዳር የሚፈጠው ለአንቺ ብዬ አይደለ እንዴ?
አይ ቢሆንም እያደረግከው አይደለም እኮ ዝም ብለህ ነው እያወራህ ያለው።
ምን ታስጨንቂኛለሽ እኮ እናት። እሺ በቃ እየሞከርኩ ነው።
ይሄንን መሞከር በቃ
አይደለም። እስኪ አንቺም በአንቺ በኩል የሆነ ነገር ብቻ አድርጊ።
እኔ ምን ላድርግሽ?
አሁን እኮ ስለዚህ አይነት ነገር ማውራት የለብንም ፍቅር። ነይ እስኪ ሶሪ በለኝ።
አሁን ቆይ ቢመጡስ ቢደርሱስ?
አይመጡም።
ለምን አይመጡም እንዴ? ስንት ቀን እንደዚህ እያደረግን አንድ ቀን ብንያዝ ምንድን ነው የሚወጣል? ገንዘብ አላገኘም። ገንዘባችንን በእጃችን ሳናደርግ አስበዋል እንዴት እንደምንሆን።
ዛሬ አትመጣም። ማዘር ጋር ሄደችው እዛ ከሄደች ደግሞ አትመጣም።
አይ እኔ ግን ውስጤን ፍርሃት ፍርሃት እያለኝ ነው።
የአንቺ ማዘር ታውቂያት የለም እንዴ? መች ሰው ትለቃለች። በተለይ ደግሞ ልጇን ካገኘችማ በቃ እንኳን እኔ አንቺም ትረሻለሽ።
ደስ አላለኝም ብቻ።
ኧረ አትፍሪ እንዴ! እኔ ያለሁልሽ አይደል እንዴ ከጎንሽ።
ቆይ አንተ ምን ታደርጋለህ? እሷ አትመጣም። እኔን እንዴት አድርገህ ልታስጥለኝ ትችላለሽ?
ለምን ትመጣለች? ሲጀመር ሳትደውል አትመጣም። ነግሬሃለሁ። እንዴ ትደውላለች። ያው ስልኬን ፊት ለፊት።
እኔ እንጃ ብቻ እኔ ሰልችቶኛል። የእውነት የሆነ ነገር ብታደርግና ከዚህ ህይወት ብንወጣ የራሳችን ገንዘብ ይዘን የራሳችንን ህይወት ብንኖር ደስ ይለኛል።
ሳልፈልግ ቀርቼ ይመስልሻል?
አያ በቃ በደንብ ጣራ። ምንም እየጣርክ እኮ አይደለም።
እሺ እንዴት ላድርግሽ? ይሄን አድርግ በይኝ። እሺ እኔም እኮ የምችለውን እያደረኩ ነው። እንዴ የምችለውን እየሞከርኩ ነው። ምንም እንዳልሞከርኩ አታድርግኝ። እናትሽ
እስካሁን ማለት ነበረ። አትወደኝም እባክህ። ብትወደኝ ይሄን ትጨርስ ነበር።
ከዚህ በላይ እያሳየሁሽ አንቺ ብዬ ስንት ነገር እየተውኩ
ይሄን ያለች ቆይ ገንዘብ አልባ
ወይኔ
በጣም አሳፋሪዎች ነው።
አንተ ውሻ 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 ሰይጣን እንዴት እንደዚህ ታደርጋለህ? አንተ ሰይጣን ባልሽ እሺ፣ አንተ ሴሰኛ ውሻ አንቺ ስለ እንዴት ታደርጊያለሽ? እህትሽ ባል እኮ ነው፣ እህትሽ እኮ ነው። አንቺ ምን አባሽ ነው እንደዚህ የምታደርጊው? ጠፍቶሽ ነው እህትሽ መሆኔን አጣሽ ወይ?
እባክሽ ተረጋጊ፣ እባክሽ።
አንቺ እኮ ነው አዋሪ። ለምንድን ነው ዝም የምትይው? እገልሃለሁ ሳሚ፣ እገልሃለሁ። እሺ አንቺን አዋሪኝ። ለምንድን ነው እንደዚህ ያደረግሽው? አታሎሽ ነው? በምንድን ነው ያታለልሽ? ንገሪኝ። ጸጥ አትበይ።
ወይኔ መዋረድ!
እገልሻለሁ። ጸጥ አትበይ፣ አዋሪኝ። እመታሻለሁኝ። ምን አድርጎሽ ነው? አታሎሽ ነው? ምንድን ነው ያደረግሽ?
እናት በቃ በእናትሽ እናት በእናትሽ እሺ።
ንገሪኝ። ታች በቃ ነው እንደምትለኝ? በእናትህ እኔ እገልሃለሁ። በቃ ምንድን ነው የምታወራው? ሳሚ እገልሃለሁ፣ እግዚአብሔርን እገልሃለሁ። እሺ በቃ ምንድነው? እሺ ንገሪኝ። አንቺ ዝም አትበይ። አታሎሽ ነው ወይ እንደዚህ ያደረግሽው? ለምንድን ጸጥ የምትይው መሲ? ምንድነው? ተይኝ። ምንድነው ያደረግሽ? ንገሪኝ። ምንድነው ያደረግሽው ከእሱ ጋር? በሆነ ነገር ያታልልሽ ነገር አለ ወይ? መሲ መለሻለሁ። ዝም አትበይኝ መሲ። አንተ ምን አባህ ነው ያደረጋት?
ተረጋጊ፣ በቃ ተረጋጊ፣ በእናትሽ።
ንገረኝ፣ ምንድን ነው ያደረጋት? ልቀቀኝ። ምንድን ነው ያደረጋት?
ምንም
ምንድን ነው ያደረጋት?
ግባና እንዴ ካሜራውን አውርደውና ግባና።
ንገረኝ ሳሚ። አንተ ውሻ፣ አንተ አውሬ።
እሺ፣ በቃ
ለዚህ ነው እንዴ ደስታ ጸባይ ያለብኝ እኔ ላይ? አንተ ሴሰኛ፣ እሷ ማረችክ። እኔም እኮ እንደሷ ነበርኩ አንተን ከማግኘቴ በፊት ታውቃለህ።
እሺ በቃ፣ እሺ በቃ።
መሲ ንገሪኝ፣ በእግዚአብሔር ንገሪኝ። ዝም አትበይ። አንቺን እኮ ነው፣ አታወሪም? አፍ የለሽም?
በቃ ተይኝ፣ እሺ ተይኝ።
ምንድን ነው ተይኝ? ምንድን ነው ያደረግሽ? ንገሪኝ። አታውቂም? ምን እያደረግሽ እንደነበር አታውቂም? ከእሱ ጋር ዝም አትበይ።
ኡፍ ተይኝ በቃ አልኩሽ። እሺ በቃ ያየሽውን አይተሻል።
ለምንድን ነው ተይኝ የምትይኝ?
ምን ላድርግሽ ታዲያ?
ጭራሽ አማች ወይ ታምኛለሽ እንዴ ጭራሽ እንደዚህ ብለሽ?
አዎ አይተሻል። በቃ ተይኝ። በአንቺ ምክንያት ነው እሺ እንደዚህ የሆነው፣ በአንቺ ምክንያት ነው።
በእኔ ምክንያት?
አዎ እስካሁን የተበደልኩት አይበቃኝም? ይበቃኛል። በቃ ይበቃኛል። ተይኝ።
ጭራሽ መልስ ትሰጥኛለሽ እንዴ? ነይ ውጪልኝ በቃ አሁን ተነሽ።
የት ነው የምሄደው? ተይኝ በቃ።
ደግሞ ተይኝ ትይኛለሽ እንዴ ጭራሽ? አንተ አውሬ፣ ለዚህ ነበር ጸባይ እንደዚህ ቀይር ያለው። አንተ ሰይጣን፣ ዝም በል እንዳታወራኝ።
እችላለሁ። እንነጋገራለን። በቃ እንፈታዋለን።
ምንም እንዳታወራኝ። ምን እንደምትፈታው ከእኔ ጋር ከአሁን በፊት ያላወራኸኝን ነገር አንድ ነገር ልታወራኝ አልፈልግም አሁን።
እናውራና በቃ በደንብ
እሺ?
አንተ ባለቤቷ ነህ አይደል? ከእህቷ ጋር እንደዚህ አይነት ነገር ታደርጋለህ?
ወይኔ ጉዴ በኢየሱስ ስም።
ምን አይነት ጭንቅላት፣ ምን አይነት አእምሮ ነው ያለህ? እንደዛ ስትቀያየርባት፣ እንደዛ ስትደበድባት፣ እንደዛ ስትገርፋት፣ እንደዛ ስትቀጣት የነበረው ከእህቷ ጋር ፍቅር ጀምረህ ነው? እማትፈልጋት እንኳን ከሆነ እንኳን
አንተ አትጨመርብኝ በቃ በእናትህ እንዴ።
አንቺስ ብትሆኝ ሰባተሽ
ይገባታል። እሺ አንተ ምንም ይገባሻል።
አንቺ ዝም በይ እሺ። አታውሪ፣ ዝም በይ።
በቃ እራስሽ ዝም በይ።
አታውሪ፣ ዝም በይ።
ይገባሻል። እሺ እስካሁን ድረስ የተበደልኩት አይበቃኝም?
ምን ነው
በቃኝ፣ ይበቃኛል። በቃ ተይኝ።
ሳሚን እኔ ጋር እያለ ትመኘው ነበር ማለት ነው።
እሱ እንኳን ከአንቺ በፊት ነው። እሺ ከአንቺ በፊት ነግሬሽም ነበር እንዳየሁትና እንደወደድኩት። እሺ በቃ
ለዚህ ነው ከገጠር ወደ እኔ ቤት የመጣሽው። ለዚህ ነው ስራ መስራት እፈልጋለሁ ያልሽው ለዚህ ነው።
ለዚህ አይደለም። ኡፍ በእናትሽ ተይኝ።
አልተውሽም።
ለምንድን ነው የማትተይኝ?
ሁለታችሁንም አልተዋችሁም።
ድሮ ህፃን ጀምረሽ ነው እየነገርሽኝ ያለሽው።
ሳሚ እገልሃለሁ፣ እግዚአብሔርን አልለቅህም። በምንም አይነት መንገድ ሆኖ አልለቅህም። መቼ
ተነጋግረን እንፍታ። እሺ እንነጋገር።
ምንም ነገር አልነጋገርም።
ነገሩ አንቺ ምን ታደርጊ?
አረጋጋት። እሺ።
ምንድን ነው ምክንያታችሁን ተናገሩና ቢያንስ የሆነ ነገር እንኳን አንቺ ምንድን ነው ይገባሻል የምትይው ነገር ምንድን ነው?
ምን ታደርጊ? አዎ ይገባታል።
እህትሽ እኮ ናት።
ትሆና የሆነች እንደሆነች
ከባለቤቷ ጋር ተኝተሽ ይገባሻል ታያለሽ። ምን አይነት ቆሻሻ ህሊና ነው ያለሽ? አፍሽን ሞልተሽ እንኳን ይገባታል
ደግሞ እንደማፈር ዝም እንደማለት ይገባሻል።
ምንም አላፍርም። እሺ ይገባሻል። አዎ ድሮ ጀምረሽ ስታሰቃይ ነው ያደግሽው። እናቴ አባቴ እንዲጠሉኝ ሁሉ አድርገሽ ነው ያሳደግሽው። እሺ
ስራሽ ነው እናትና አባቴ እንዲጠሉሽ ያደረግሽ ስራሽ ነው።
ስራ አይደለም። ምንድን ነው ስራዬ? ማስመሰል ነው አንቺ ስራ?
ይሄ የለመደብሽ መጥፎ ስራሽ።
አንቺ ነው የምታስመስይ።
እንደ ጎረምሳ ትወጫለሽ፣ ትገቢያለሽ፣ የተሰራ ትበያለሽ።
ቡና ድሮን ምናምን እያልሽ
ምን ያደርጉሽ እናትና አባቴ?
እሰይ።
እንደ ሴት ልጅ አንድ ቀን ቤት እናቴን እየፈሰሰ ውሃ ቀምሰሽ ታውቂያለሽ? አታውቂም አይደል?
ለዛ ነው ለዛ ነው እኔ
እንደ ወንድ ትንዘላዘያለሽ፣ እንደ ወንድ ትገቢያለሽ፣ ትወጫለሽ፣ ትበያለሽ።
አንቺ
የሴት ልጅ ባህሪሽ ምንድን ነው ያሳይሻቸው?
አስመሳይ ነበርሽ፣ እያስመሰልሽም ነበር። እንደዛ አውቃለሁ።
አስመሳይ አለመሆኔንማ ያውቃሉ እነሱ። ምን ደረጃ ላይ እንዳደረሱኝም ታውቂያለሽ።
ለዛ ነው ግማሹን ሀብት ለአንቺ የሰጠሽ።
አዎ በስነ ስርዓት በስነ ስርዓት ስላሳደጉኝ እግር ማጠብ የልጅነት እንትን ነው።
አዎ እግራቸውን
እሺ እንደ ውርደት ነው የምታውቂው አንቺ?
እናት አባትሽ እግር ማጠብ እያልሽ ያለሽው እኮ የእናትና የአባትሽ እግር እኮ ነው ስታጥብ የነበረው።
የአባቴን እግር ስላጠብኩኝ እንደ ውርደት ነው የምታውቂው?
በቃ ስድ ራስሽ ነሽ።
ስድ ዝም በይ።
እሺ? በዛች ነገር አንቺ አንዲት እግር ስላጠብሽ አንድ ቡና ስላፈለሽ ለአንቺ ግማሹን ገንዘብ ተቀበልሽ አይደል?
አባትሽ ለእናትና ለአባቴ ያላደረኩ ለማንም አድርገው ይሄንን ልነግሪኝ ትክክል ይገባሻል
ለምን እኮ በዚህ ምክንያት ነው ለእኔ ገንዘብ የማይሰጠኝ።
ስለማሰሪ
ምን ባልሰራስ ልጃቸው እኮ ነኝ፣ ልጃቸው ነኝ
እሺ ብቻ እንደ ወጠጤ እየወጣሽ እየገባሽ እንደዚህ ማድረግ አለብሽ።
አሁን ለመናገር እንኳን የሚሆን ትንሽ አታፍርም?
ለእሷ ያገዝክላት ዝም ልትል ነው?
ተረጋጉ። ሰው ይሰማል። በቃ
እንድንረጋጋ እያደረክ ነው አንተ ራስህ።
ከእህቷ ጋር ተኝተህ ሰው
ትሰሚኛለሽ?
አፋና እንደ ጭራሽ ታወራለህ።
ስለማየት ነው አንተ የምታዝነው?
ዝም በል።
ሳሚን እኮ አንቺ ከማግባትሽ በፊት አውቀዋለሁ። ይሄ ነው ወቂ። እሺ አዎ በደንብ ነው የማውቀው።
ታውቂዋለሽ?
ግን እኮ የእህትሽ ባል ሆነ አይደል እንዴ?
የሆነ እኔ አያገባኝም።
እንዴ
እኔ እዛ በፊት እወደው ነበር፣ ነግሬህ ነበር።
እንዴ እና አንቺ ከዛ በፊት ምናልባት በጓደኝነት እያላችሁ ከሆነ ሊሆን ይችል ነበር። ካገባችሁ በኋላ ግን እንዴት ከባለቤትሽ ከእህትሽ ባለቤት ጋር ትተኛለሽ?
እንደማፈር ጭራሽ
ትክክል ነው። እንዴት ይሄንን ብለሽ ትቀበያለሽ? ሞራልሽ እንዴት ይችልልሻል? ይሄንን
ይችለዋል። እኔ ብዙ ነገር ተሰቃይቼ ነው ያሳለፍኩት።
ስራ መስራት ፈልጋለሁ እህቴ አንቺ ጋር መምጣት ፈልጋለሁ ስትይ የማይገባኝን ገንዘብ
የወሰድሽውን ገንዘብ ለመመለስ ነው የመጣሁት።
የከፈትኩት
የወሰድሽብኝን ገንዘብ ከቤተሰቦች የወሰድሽውን ገንዘብ ልመልስ ነው የመጣሁት።
የእናትና የአባቴ አንቺ አይደለም ምንም ስራ ሰርተሽ አይደለም አንቺ
እኔም እኮ ልጅ ነኝ እንዴ! ለእኔም እኮ ገንዘብ ይገባኛል።
ልጅ አይደለሽም ለቤተሰቦቼ እንኳን ልጅ ምንም ልትሆኝ አትገቢም።
ነኝ። ለምንድን ነው ልጅ
አንቺ አንድ ነገር ልንገርሽ፣ ምንም ልትሆኝ አትገቢም ለቤተሰቦች አንቺ።
ቆይ እያልሽኝ ያለሽው ቤተሰቦቿ ለእሷ ቤተሰቦቿን ስለተንከባከበች ቤተሰቦቿ በትክክለኛው መልኩ ትሪት ስላደረገች አንስተው የሰጧትን ገንዘብ ነው አይደለ? እባክሽ ቁጭ በይ።
ምን አይነት የሰይጣን ወሬ ነው የምታወራው?
ቤተሰቦቿ ናቸው አይደለ የሰጧችሁ? ለእሷም የሰጧት ለአንቺ
ነው ብለህ ታስባለህ? አንድ እናት አንድ ቡና ስላፈለች እግር ስላጠበች ለእሷ ገንዘብ መስጠት አለበት ብለህ ታስባለህ?
ሲጀምር እኮ ሲጀምር
እኔም እኮ ልጅ ነኝ ይሰማኛል ይሰማኛል።
መስራት ነበረብሽ አንድ ልጅ
ይኸውልሽ
ባልሰራስ ልጃቸው እኮ ነኝ፣ የአብርሃቸው ክፋይ እኮ ነኝ።
ኧረ እባክሽ።
አዎ ትሰሚያለሽ?
እሱ መሆንሽን አሁን ነው የምታውቂው።
ያን ለመበቀል ነው አንቺን እዚህ ጋር ያስመጣሁት። የአንቺን ገንዘብ ገና ወስደዋለሁ።
እስኪ ማነሽ? ስምሽ ማን ነው? ስምሽ ማን ነው?
በምን አይነት መንገድ እንደምትወስጂው እናያለን።
ስምሽ ማን ነው? ስሟ ማን ነው?
መሰረት።
መሰረት።
መሰረት ይሽ ጥፋ።
እናትና አባት ሲጀምር ሀብቱን ለማን መስጠት እንዳለባቸውና እንደሌለባቸው የሚያውቁት እነሱ ናቸው ጠንቅቀው። እሷ ደግሞ እናትና አባቷ ላይ እግር ያጠበችው ቡና ያፈላችው እንጀራ የጋገረችው ቤቷን እናት አባቷን ስትንከባከብ የነበረው እናትና አባቷ ስለሆኑ ነው አደለ? አንቺም ያንን ነገር ማድረግ ካልቻልሽ እንደ ልጅ ካልተንከባከብሻቸው ቢያንስ እንኳን ከእህትሽ ባል ጋር እንዴት ትተኛለሽ? እንዴት ህሊናሽ እንዲፈቅድልሻል?
ነገርኩህ እኮ የእህቴን ባል ድሮ ጀምሮ ነው የማውቀው። ከዛ በፊት እንደወደድኩት ነግሬያት ነው የእሷን ፍቅር አስበልጣ ልታገባው የፈለች።
አሁን እንኳን እረፊ።
ለምንድን ነው የማርፈው?
አሁን እንኳን ዝም በይ ፈሪ። እስኪ
አልልም፣ ዝም አልልም፣ በቃ አልልም።
ምን አይነት ወሬ እያወራሽ እንደሆነ ለራስሽ እየታወቀሽ ነው።
ሲጀምር አንተስ? እነሱስ እስኪ በውርስ በአስተዳደግ እናት አባቶቻችን እኩል ፍቅር ስላልሰጡን እንደዚህ እንደዚህ እያሉ እየተባሉ ነው። አንተስ እንዴት ከእህቷ ጋር ከባለቤት እህት ጋር እንዴት ትተኛለህ?
የምትመልሰው መልስ አለ? አንተ አውሬ ሴሰኛ ባለጌ፣ ጭራሽ እህቴንም ተመኘሃት።
ምንድነው?
ለእኔም እንደዚህ ነበር የምትሰጠኝ ፍቅር ያኔ ታውቃለህ።
እኔ አይደለሁም በቃ እንዴ።
ማለቴ በአይንሽ እንድታይ ብለን አስበን ነው እንጂ እውነቱን ለመናገር ከሆነ እዚህ ጋር ሁሉም ነገር መፍረጠጥ አለበት። አንድ ጊዜ ብቻ አይደለም፣ በተደጋጋሚ ቤትሽ ውስጥና የተለያዩ ቦታዎች እየሄድን እየተከታተልናቸውም ነበረ። ሁለቱ ጋር ረጅም ጊዜ የቆየ ፍቅር 4 ወር ነው ያልሽኛ እንጂ ግን ከዛም በፊት ጭምር 5ና 6 ወር የሚሆን ያለፈው የሚመስል ከመጀመሪያው አቅደውበት ይሄንን ነገር እያደረጉ እንደሆነ ሀብትሽ ላይ ወይም ደግሞ ስሜትሽ ላይ ሲጫወቱ የነበረው?
ምንድነው አንተ እንደዚህ የምታቃጥለው እንዴ? አዎ እሰይ።
ዝም በይ አንቺ።
እና ምን ይሁን?
እኔ እነሱ አንተ ምንሽ
አይደለም።
እባክሽ ይጎዳብሻል።
ልቀቂው እባክሽ፣ ልቀቂው፣ አሰሚኝም፣ ልቀቂው።
ተረጋጊ።
ልቀቂው በቃ።
እስኪ ውጣ አንቺ። እሺ ተረጋጊ፣
ኧረ ትገላታለች በእናትህ።
ልቀቂኝ እባክሽ።
ተረጋጊ።
ምን
አንቺ ትንሽ ጸጸት እንኳን አይሰማሽም?
እበጂ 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 እስኪ ልይሽ፣ እስኪ ጨርቅሽን አውልቀሽ እበጂ።
እንደምትፈልጊው አላብድም አላብድም።
አዎ፣ አይደለም ማበድ መሞት ትችያለሽ። እሺ
እባክሽ እንደዚህ ማድረግ እባክሽ ተረጋጊና
አንድ ነገር ልንገርሽ፣ አንድ ገንዘብ አታገኝም። 5 ሳንቲም 5 ሳንቲም ራቆትሽን ፔስታልሽን ይዘሽ እንደመጣሽ ትወጫታለሽ። አንድ ነገር ልንገርሽ፣
ተረጋጉና ያለውን ነገር ማስተካከል ያለባችሁን ነገር በትክክል አይውልሽ። አንቺ እናትና አባትሽን የሰጡሽን ሀብት ማለት ነው ማንም የሚነካብሽ የለም። በትክክለኛው መልኩ 05 ሳንቲም አንቺም ደግሞ ትክክል አይደለም፣ ፍትሃዊ ክፍል አይደለም የተከፈለው በትክክለኛው መልኩ ነው እንጂ መጠየቅ ያለብሽ።
በየትኛው መንገድ ልታገኘው የእህትነት ባህሪ ነው ይሄ።
እንዴት ከባለቤቷ ጋር
በቃ አሁን ከዚህ በኋላ እውነት ወጣ ምንም አልፈልግም ከእናንተ ነይ።
አዎ ልታገኝም አትችልም
ምን ማለት ነው?
እና ገንዘብ አልባ ነኝ ትወስደኝ ፈለግ? ልቀቀኝ እባክህ።
ለገንዘብ ነው እንዴ ናቸው የተገናኙ?
የራስህ ጉዳይ። አንድ እንኳን 74 ሳንቲም አላገኝም እስካሁን። ቶሎ በል ቶሎ በል እያልኩ ደደብ ደደብ ነህ።
ወይኔ ወይኔ
እሺ አንድ ገንዘብ ከስቼ አሁን አንድ ገንዘብ ማውጣት አቅቶ
መሰረት ለኔ እንደዚህ አይነት ንግግር እኔ እኮ ነኝ ሳሚ እኮ ነኝ መሰረት ምን ሆነሽ ነው
እና ሳሚ ሆንክ እንደሆን
እንዴ?
አይዞሽ።
ይፈላ በእኔ ምክንያት መሰለኝ ሱቅ ያገኘሽው አይደል? እኔ አናግሬያት አይደል እንዴ?
ብሽቅ ነገር ነው።
አየህ የሰራውን ስራ።
አቤት የምትይኝ ቆይ ለአንቺ አልሰጥሽም እንዴ? ምንድን ነው ያጎደልኩብሽ ነገር?
አንቺ በዛ አትነፋረቂብኝ።
ሁላ ዙሪያ ጥምጥም የሄድሽው
በቃ ይበቃሻል።
ስራሽ ያነፋርቅኛል። ነገር ልንገርሽ፣ እኔ አንድ ነገር የተጎዳሁትን ነገር የለም።
እኔ ምንም አልሰራውም። እሺ?
እሱ መሄድ ስላለበት ነው የሚሄደው። በቃ ለእኔ የሚገባኝ አይነት ሰው ስላልሆነ ይሄዳል። በቃ አንቺም ደግሞ አንድ ነገር ልንገርሽ፣ እህቴ መሆንሽ ነው የሚያስለቅሰኝ።
አንድ ገንዘብ ከዚች አንድ
ጓደኛዬ ሆነሽ ሌላ ሰው ሆነሽ ቢሆን አያስለቅሰኝም። የእህቷ እንደዛ አደረገቻት መባሉ ብቻ ነው የሚያስለቅሰኝ።
ትዳሬን ልፈታ የተዘጋጀው ለአንቺ ብያለሁ እንዲህ ሁሉ እዚህ መከራ ውስጥ የገባሁት።
የራስህ ጉዳይ እባክህ። ፍታ። ምን ገንዘብ አወጣ? ገንዘብ ልታወጣ ተስማምተናል።
አንቺ ገንዘብ ብቻ ነው የምታስቢው?
አዎ።
እኔስ ፍቅሬስ?
እባክህ ወደዛ። የምን አባ ፍቅር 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 የለውም።
እንዴ መስ
እንግዲህ ተመልከት፣ ባለቤትህን ከንብረትህም ከባለቤትህም ከማህበረሰቡም ሳትሆን እህትህ ላይ እንደዚህ አይነት ነገር አድርገህ ምን አይነት ህሊና ነው ያለህ? ምን አይነት ይቆሸሻል? እንደዛ ስታሰቃያት፣ እንደዛ ስትቀጠቅጣት፣ ያ ሁሉ ነገር ያ ሁሉ በደል ስታደርግ የነበረው በእሷ ሀብት ላይ በእሷ ፍቅር ላይ እየኖርክ በራሷ ቤት ላይ።
እኔ ምንም አልገባኝም ነበር እስካሁን። እሺ አንተ ውሻ ፍቅር ፍቅር እያልኩ አንተ ጋር እንደዚህ ጃጃል።
ቁጭ በልና የተፈጠረውን ነገር እንዳለ መልስላት እባክሽ። እኔ እዚህ ጋር ቁጭ በይና ይኸውልሽ፣ መክሰስ ትፈልጊያለሽ? እሱ መክሰስ ትፈልጊያለሽ?
ኧረ በእናትህ የማይሆን ንግግር አትናገር። በቃ እስኪ እኔ እና እሷ ተነጋግረን እንፍታ። በቃ
መክሰስ ምናምን አልፈልግም። ፔስታሉን ይዞ ብቻ ይውጣልኝ። አሁን አንድ ነገር አልፈልግም።
መታረቅም ከፈለግሽ መክሰስም ከፈለግሽ መለያየትም ከፈለግሽ የአንቺ ምርጫ ነው የሚሆነው። ከዚህ በኋላ ጫፏን እንድትነካትና
ፔስታል ይዞ ነው የመጣው። ፔስታሉን ይዞ ይውጣልኝ። አሁን ሳሚ ከአንተ ምንም ነገር አልፈልግም። አንድ ነገር ታውቃለህ? አሁን ፔስታል ይዘህ ብቻ እንድትወጣልኝ የምፈልገው። እንዳጠራኝ ስሜን አትጥራኝ፣ ስሜን አትጥራኝ ሳሚ፣ ስሜን አትጥራኝ። ፔስታልህን ይዘህ ውጣልኝ። በቃ አሁን አንድ ነገር እንዳታወራኝ ጨርሻለሁ።
ሀኒቾ
ሳሚ አትንካኝ፣ አትንካኝ። በዚህ ቆሻሻ እጅ አትንካኝ። እሺ ቆሻሻ ሀኒቾ ትለኛለህ እንዴ ደግሞ አሁን?
ወይኔ ጉዴ!
ምንም ብለህ እንደቀረብክ እሺ አሁን ገብቶኛል። በቃ
ኧረ ሀኒቾ እንደዛ ሰይጣን አሳስቶኝ
ሀናን አታውቃትም። ዝም በል በቃ ሀናን አታውቃትም።
እሷ ነች ያሳሳተችኝ። እሷ ነች እዚህ ውስጥ የከተተችኝ።
ሁለታችሁም አንድ ናችሁ። አውሬ ሰይጣን ናችሁ ሁለታችሁ። እኔን አታውራኝ ከዚህ በኋላ ሀና የምትባል ሴት አታውቅም። እሺ ሳሙኤልን አላውቀውም። እኔ ፔስታልህን ያዝና ውጣልኝ። አሁን ከአንተ ጋር ምንም አይነት ግንኙነት ምንም ምንም አይነት ንግግር የለኝም።
አንድ እድል ብቻ
እንዳትነካኝ እሺ፣ በዚህ እጅ እንዳትነካኝ፣ እንዳትነካኝ።
እባክህ ተነሳ። ሰምኛለሽ? አንቺ ለራሱ አልለቅሽም። የቤተሰቦችን ገንዘብ ታመጫታለሽ። እሺ በደንብ ነው የምታመጫት።
እሺ ትንሿ እህቴ።
አዎ በቃ ልቀቀኝ።
አላበዛሽውም?
አንተ ምንድን ነህ?
ከዚህ በኋላ ስትጮይና ያልሆነ ነገር ስትናገሪ ብሰማ እነግርሻለሁ።
የራስህ ጉዳይ። ገንዘቤን እፈልጋለሁ።
እኔ የምወስድብሽ።
ባዶዬንም አልወጣም እዚህ ቤት።
ከዚህ በኋላ አንድ ነገር ስትናገሪ
ብሬን አልባ አልወጣም። የሰማችሁ ነው?
ያዘሽ እንዴ
ምን ነው? ብሬን እኮ ነው የጠየኩሽ ያለው።
ብርሽንም አዳምጪ።
የቤተሰባችን ገንዘብ ለምን አንቺ ሁሉን ትወስጃለሽ?
አዳምጪ።
ምንም አዳምጥ ነገር
ገንዘብ አለኝ የምትይ ከሆነ ሀብት አለኝ ንብረት አለኝ የምትይ ከሆነ በፍርድ ቤት አስመስክረሽ
መሳፈሪያ
እከስሻለሁ። እውነቴን ነው እከስሻለሁ። አንቺማ የቤተሰብ ገንዘብ ሁሉ ወስደሽ አትቀሪም።
ጭራሽ
እኔም እኮ ልጅ ነኝ፣ ይገባኛል።
ይኸውልሽ
ልጅ ነኝ።
የዶሮ አይነትሽ ነው እንደ የመጣሽው ደግሞ ዛሬ እንደ ስራሽ በስራሽ
ምን ማለት ነው የዶሮ አይን ማለት? አልወሰድሽም? አንቺ ገንዘብ አልወሰድሽም? የኔ ሁሉ ገንዘብ እኮ ነው የወሰድሽው።
የሰራሁት
የአንቺ እናት አባት የኔ እናት አባት አይደሉም እንዴ?
እናትና አባትሽ ናቸው። አንቺ ግን ልጅ አይደለሽ።
እባክሽ ጭራሽ እኔን ትገዣለሽ።
ልጃቸው አይደለሽ።
እከስሻለሁ። እህቴ አይደለችም ብለሽ ደግሞ እንትን በይ።
አባትና እናት አለሽ። አንድ ነገር ልንገርሽ፣ አባትና እናት አለሽ። እነሱ ግን ልጅ የላቸውም።
እባክሽ እኔ እኮ
አንቺ ደግሞ አንቺ ውሻ ዝም ስላልኩሽ ነው እንዴ?
በቃ
ዝም ስላልኩሽ ነው ወይ?
እኔ ነኝ ዝም ያልኩሽ። አንቺ አይደለሽም።
ዝም
አንተ እባክህ እንደዚህ አይነት ውሻ
እጇን እንዳታነሺ።
ያዛትና ውጣ፣ እሷን ያዛትና መውጣት ትችላለህ።
እባክሽ ወደዛ።
እኔን አታውቂኝም። ያዛት መውጣት ትችላለህ።
ገንዘቤን ነው የምፈልገው።
ምን አባሽ ፈልገሽ ነው ታዲያ እነሱ ስላላሽ የነበረው?
አንተ አንቺን እሱን አልፈልግም።
ምን አባሽ
ብሬን ነው የምፈልገው።
ከዚህ በኋላ የምትነጋገሩትን ነገር በጠቅላላ ማለት ነው አዳምጡ።
እሱማ አስመልሳለሁ ብሎ ተልካሻ በማይረባ
እሱ ጋር ብር ያለው ስትጃጃይ የነበረ
በቃ አሁን ከእነሱ ጋር ያለ መጫጫ አያስፈልግሽም። ተረጋጊና ቁጭ በይ አንቺ። ሰማኝ፣ አንድ ነገር ልንገርህ። ተረጋግታ ማውራት እስክትጀምር ድረስ እኔም ደግሞ ተረጋግቼ እናንተን ማውራት እስኪጀምር ድረስ አሁን ቤቷን ለቃችሁላት ውጡ። ቤቷን ለቃችሁላት ውጡ። ሰማኝ፣ ድጋሜ ሁለተኛ ወሬ እንድታወሪ ማለት ነው።
አልለቅሽም፣ አልለቅህም።
በቃ ዝም በይ እኮ አልኩሽ እኮ።
አንተ ዝም በል።
ተረጋግተሽ
ዝም በይ ደግሞ ዝም በይ። አንቺ ትሰሚኛለሽ? እናትና አባቴ የበደሉኝን በደል መቼም አልረሳውም። ለአንቺ ገንዘብ የሰጠሁሽ ለእኔም እኔም እኮ ልጅ ነኝ።
የልጅነት ባህሪ ስለሌለሽ ነው።
ልጅ የአውራቸው ክፋይ ዝም በይ እባክሽ።
የልጅነት ባህሪ የለሽም። ልጅ
አንቺስ ምንድን ነሽ?
አንቺ
አንቺ ልጅ ነሽ።
መቼ መጣሽ? ዝም በይ።
እባካችሁ እባካችሁ
እራስሽ ዝም በይ። ገንዘቤን ወስደሽ
ሳሙኤል አትንካኝ እንጂ በዚህ ቆሻሻ አትንካኝ።
ሰማኛለህ። አንተ ደግሞ እስካሁን አልጋ ላልጋ ላይ ስጋደምልህ የነበርኩት ገንዘቡን ታመጣለህ ብዬ ነው። እሺ ምለቅ እንዳይመስልህ ከራስ ላይ አይወርድም።
እኔ መሲ ነኝ ገንዘብ መብላት የፈለግሽው
አንተን ከተውክህ መሲ አይደለሁም።
የኛ ቃቃ የኛ መሳሪያ
ተመልከት ምን ያህል እንደነበር ማለት ነው።
የኛ መሳሪያ እንዴት ነው
አንተ ትዳርን ይችን የመሰለች ባለቤትህን ትተህ እንደዚህ ስትጫወትባት አሁን ግን ከዚህ በላይ ድራማው ይበቃል።
በቃ አንተ ራስህ ምንድን ነህ? በቃ
ከዚህ በኋላ ውጪ ውጪ፣ ከዚህ አስፈላጊ አይደለም። ውጪ።
አባቴ እንደዚህ አይነት ልጅ አልወለደም።
አንተም ብትሆን ማለት ነው እኔ ስፈልግህ አገኘሃለሁ። ካለበለዚያ ግን ድጋሚ እዚህ ቤት ውስጥ ተመልሰህ ስትመጣ እንትን እንዳለ ነግሬሃለሁ። ይኸውልሽ እናት አንዴ ቁጭ በይ እባክሽ። ሰዎች ውጪ ስላሉ ያርቋቸዋል። እሺ አይዞሽ፣ ቁጭ በይ። አይዞሽ፣ አይዞሽ፣ አታልቅሽ።
እኔ ሌላ ሰው ጓደኛ ወይም የሆነ ጎረቤት እንደዚህ ቢያደርግ ምንም አይመስለኝም። አንድ ነገር ልንገርህ፣ ግን የእናቴ አባቴ ልጅ መሆኗ ብቻ ነው የሚያሳዝነኝ። አባቴ እንደዚች አይነት ቆሻሻ ልጅ መውለዱ።
ይኸውልሽ እዚህ ጋር ግልጽ እንዳደርግልሽ የምፈልገው ጉዳይ አለ። እነዚህ ሰዎች ከዚህ በኋላ አንቺ ላይ ምንም አይነት ጉዳት እንዲደርስባቸው አንፈልግም። ይህንን ነገር ከጀርባሽ እያደረጉ እንደሆነ፣ ይህንን ነገር ከጀርባሽ እየተወኑ እንደሆነ ካወቀን ሰዓት ጀምሮ ልናስቆማቸው እንፈልግ ነበር። ነገር ግን በአይንሽ ካላየሽ ወይም ደግሞ በትክክል እየተደረገ ካላየሽ ላይዋጥልሽ ይችላል ብለን ስላሰብን ነው።
እንዴት አስባለሁ? በአይኔ ሳላይ እንዴት እህቴ እንደዚህ ታደርጋለች?
በትክክል ለዚህም በትክክል ለዚህም በማሰብ ነው አንቺም ሳታቂ እነሱም ሳያውቁ ወደ በኋላ ጉዳዩን እነግርሻለሁ።
ባለቤቴ እንደዚህ ያደርጋል ብዬ እንዴት አስባለሁ?
ካሜራ እንዲደበቅልን፣ ካሜራ እዚህ ቤት ውስጥ ተሰቅሎ እንዲቀመጥ አድርገን ቅድም ያየሽውን አይነት ነገር እዚህ ቤት ላይ የተለያዩ ጊዜ እየመጡ እህትሽና ባለቤቷ፣ ይህን ስልሽ በጣም ስሜት እንደሚጎዳ አውቃለሁ። ሲዳሩ የተለያየ አንቺ ላይ የማይሆን እቅድ ሲያቅዱ ሴራ ሲሰሩ ነበር የከረሙት። ያሁን ሁሉ ነገር እየተከታተልን ነበር ይህንን ነገር ማለት ነው። ነገር ግን አንድ ያልገባኝና እንዲሆን የምፈልገው ነገር ቢኖር ባለቤትሽ መናገር የሚፈልገው ነገር ወይም ደግሞ በጣም ከአንቺ ጋር ምቾት ያልሰጠው ይህንን ነገር እንዲያደርግ ያስገድደው አንድ ጉዳይ አለ ብሎ እየተናገረ ነው ያለውና ያንን ጉዳይ ግልጽ ያደርገዋል ብዬ አስባለሁ። ግን ከዚህ በኋላ አንቺ እንድታቂ የምፈልገው ቢኖር እናት አባትሽ በትክክልም ያወረሱሽ ውርስ ከሆነ ምንም አይነት ሳንቲም ከዚች እህትሽም ቢሆን እንደማታገኝ፣ የህግ ከለላም እንደሚኖርሽ በቃ ይህን ነገር በ document በሰነድ ታረጋግጫለሽ እና መክሰስ ከፈለግሽ እንድትከሻቸው እናግዝሻለን።
የእናትና የአባቴ ውርስ ነው።
አይ በባለቤቴ ጉዳይ ደግሞ ከሱ ጋር ተቀማምጠን እንድናወራ
ምንም አይነት ነገር ማውራት አልፈልግም ከሱ ጋር።
ምርጫው ሁሉ ያንቺ ነው። የፈለግሽውን ፍትህ በጠቅላላ ታገኛለሽ።
ከእሷም ጋር ሆነ ከእሱም ጋር ሆነ ምንም ማውራት ነገር አልፈልግም።
እህትሽንም መክሰስ ከፈለግሽ የምትከሽበትን ነገር ማመቻቸት እንችላለን። እሱንም መክሰስ ከፈለግሽ የምትከሽበትን ነገር እናመቻቻለን።
አይ ክሳቸውን ፈጣሪ ክሰሳቸው። ከዚህ ቤት ግን ሁለታቸውንም የአንዳቸውንም አይን ማየት አልፈልግም።
እዚህ ግን ድርሽ እንዳይሉ የምትፈልጊ ከሆነ ደግሞ እሱም አንድ የህግ ከለላ የምታገኝ መሆኑን በዚሁ አጋጣሚ ላረጋግጥልሽ እችላለሁ።
እሱም ብቻ ነው የምፈልገው። ከሁለታቸው ምንም አይነት ነገር አልፈልግም። በቃ
Okay፣ በደንብ አስበሽበት። አሁን በጣም ስለተናደድሽ
ስለተናደድኩ ምናምን አይደለም። በቃ እኔም ስወድም እንደዚህ ነኝ። በቃ የሆነ ነገር ሲቆርጥልኝም እንደዚህ ነኝ። በቃ
ድጋሚ አንቺ ህይወት ውስጥ ተመልሶ እንዲመጣ እሷ
ከህይወቴ ውስጥ ተመልሶ እንዲገባ አይደለም አይኑን ማየት አልፈልግም። ከዚህ
እሷንም ብትሆን በፍጹም ልታገኛት አትፈልግም።
በፍጹም።
ስለዚህ እውነቱን ለመናገር ከሆነ ማለት ነው ሁሉንም ሰነዶችን ፋይሎችን አዘገጃጅተሽ ቤተሰብ ጋር ሄደሽ የተፈጠረውን ነገር በጠቅላላ ከቤተሰብ ጋር ቁጭ ብለሽ እንድትወያዩበትና የምትደርሱበትን ነገር ከሀብትሽም ለእሷ ምናልባት እንደ እህት feel የምታደርጊ ከሆነ፣ ልትሰጫት የምታስቢ ከሆነ
አንድ ነገር መሳፈሪያ ራስ ነው የማልችላት፣ በምን እንደምትሄድ አያታለሁ።
የአንቺ ውሳኔ ናቸው። አንቺ ውሳኔዎችን አከብራለሁ። ስለ የተፈጠረብሽ ነገር በጣም ነው የምናዝነው። በጣም እውነቱን ለመናገር ከሆነ ይህ ይሆናል ብለን በፍጹም አላሰብንም። ግን ማለት ራስሽን በምን መልኩ ማጽናናት እንዳለብሽ ምናልባት በዙሪያሽ ሰዎች የሚያስፈልጉ ከሆነ psychiatrist ም በዙሪያሽ የሆነ የሚያማክርሽ የስነ ልቦና አማካሪም የምትፈልጊ ከሆነ በእኛ በኩል ሁሉንም ሰው እንደምታገኙ በዚሁ አጋጣሚ ላረጋግጥልሽ ይችላሉ። እሺ፣ አይዞሽ አይዞሽ። እንግዲህ ቤተሰቦቻችን በጣም በሚያሳዝን ሁኔታ የተፈጠሩት ነገሮች በጠቅላላ ይሆናል ብለን ያልገመትነው ነገር ነበር የሆነው ከመጀመሪያ ቀን ጀምሮ። ማለትም እህትየው ይሄንን ነገር እንድንከታተለው ወይም ደግሞ ይሄንን ነገር እንድናቅ ራሱ የፈለገችው በጣም በሚያሳዝን ሁኔታ እኛ ነገሩ ገብተንበት ወይም ባልየው እንደፈለገችው እያፋጠነላት እንዳልሆነ ለፍቺ ወይም ደግሞ ገንዘቡን በራሱ ስም አዙሮ ወይም ደግሞ ያሉትን ንብረቶች ሚስቱን አስማምቶ ወደ እሷ ጋር ሊያመጣላት ስላልቻለ እኛ ይሄንን ነገር ገብተንበት እየማገጠ ወይም ደግሞ እሱ ከሌላ ሰው ጋር እሷም ደግሞ ከሌላ ሰው ጋር ይህንን ነገር እያደረገች ነው ብላ አላካባቸው የሁለቱ ትዳር ተለያይቶ የሚያገኙትን ሳንቲም በሱ በኩል ወደ ራሷ ለማምጣት አስባ ሆን ብላ እኛንም ይህንን የተሳሳተ መረጃ ውስጥ ገብተን የተሳሳተ ፍርድ እንድንፈርድ ነበር አስባ ይህንን ነገር ስታስደርገን የነበረው። እውነቱን ለመናገር ከሆነ የመጀመሪያ የመጣን ቀን የባልና የሚስትን ክርክር ጭቅጭቅ ከሰማን በኋላ በመካከላቸው አንዲች አይነት ጥርጣሬ ሊኖር ይችላል፣ ወይም ደግሞ ባልየው ጋር የተሳሳተ የሆነ ነገር ችግሩ ያለው እህቷ እንዳለችን ከሚስትየው ሳይሆን ችግሩ ያለው ከባልየው ሊሆን ይችላል ብለን በተጠራጠርነው መሰረት ድብቅ ካሜራዎችን በማስቀመጥ እያንዳንዱን ነገር ደርሰንበታል። እውነትም እንዳየነውም እንደተከታተላችሁትም ከሆነ ችግሩ ያለው ሚስትየው ጋር ሳይሆን ባልየው ከገዛ እህቷ ጋር ማግጦ እህቷ ደግሞ ለገንዘብ ብላ ሳታፈቅረው ሳትወደው ለሱ ምንም አይነት ስሜት ሳይኖራት አባትና እናቶቻችን በጣም ብዙ ብር ላንቺ አውርሰውሻል፣ ለእኔ ግን ችላ ብለውኛል ብላ በመጥፎ ሁኔታ በመጥፎ እልህና በቀል ተነሳስታ ይህንን ነገር ልታደርገው እንደነበረ እስከ ማስገደል እስከ ማሳበድ ደረጃ እያቀዱ እንደነበረ የተከታተላችሁትን አይነት ነገር ነበረ። ከባልየው ጋር የሚኖረን ቆይታ በተወሰነ መልኩ ይኖራል። እህትየው እንኳን አሁን ላይ ምንም የምናናግራትን ነገር አይኖርም። ሆን ብላ ያደረገችው ነገር ስለሆነ ማለትም ሚስቱ ወይም ደግሞ እሷ መክሰስም ከፈለገች እሷን ባሏንም መክሰስ ከፈለገች ሁሉንም የህግ ከለላ እና የህግ ክትትልም በእኛ በኩል የምናቀርብላት ይሆናል። እናንተም ሀሳብ አስተያየቶቻችሁን እዛ ላይ አስቀምጣችሁ ምን ብታደርግ የተሻለ ነው የሚለውን ነገር አስቀምጡላትና እስከ መጨረሻው ድረስ ሄደን ልንረዳት የህግ ከለላ የምናደርግላት ፈቃደኛ እንደሆንን በዚሁ አጋጣሚ እንድታቅ እንፈልጋለን እና አይዞሽ፣ በእህቷ በኩል ያለውን ምንም የምናናግራት ነገር የለም። ግን እሷ ተጨማሪ ጉዳቶችን የምታደርግ ከሆነ ወይም ደግሞ አላስፈላጊ ነገር የምታደርግ ከሆነ በእኛ ጥብቅ ክትትል ውስጥ የምትሆን መሆኑን በዚሁ ልንገልጽላችሁ እንፈልጋለን። ባል ግን ብዙ የምናገረው ነገር አለኝ፣ ይህን ነገር ያደረግኩት ፈልጌ አይደለም እያለ በመሀል በመሀል ሲናገራቸው የነበሩ ነገሮች ይኖራል። እስኪ ምንድን ነው እሱ ጋር ያለው የሚለውን ነገር ያው መስማት ስላለብን ለሁሉም ሰው እኩል ስለሆነ እኛ ጋር ያለው ፍትህ ምናልባት እኔ ጋር ያለው ነገር ከዚህ አንጻር ነው ይህንን ሳደርግ የነበረው የሚለውን ነገር ለመስማት እስኪ በተወሰነ መልኩ የምናዳምጠው ይሆናል። ለዛሬ የነበረን ቆይታ ግን ይህንን ይመስላል። አብራችሁን ስለነበራችሁ አብራችሁን ስለቆያችሁም ጭምር እናመሰግናለን። ከልጁ ጋር ያለውን ከባለቤቷ ጋር የሚኖረውን ቆይታ አብረን መከታተል አስገባው። በቃ በቃ ስራ ነው። በቃ ይኸውልህ አንድ ደቂቃ አለ። ከአንተስ ምንም አይነት ነገር መስማት ሲጀምር አንተም ማየት አልፈልግም። እውነቱን ለመናገር ከሆነ የሰራኸው ነገር እጅግ በጣም የወረደ ቆሻሻ የሆነ በጣም ትክክል ያልሆነ የእውነት ነው የምልህ። ይሄ ማህበረሰቡ ላይ ሲተላለፍ ራሱ እንዲህም አይነት ነገር አለ እንዴ ብሎ ሰዎች awareness ኣቸው ንቃተ ህሊናቸው እንዲጨምር ባላስብ እንደው ስለዚህ ነገር እንኳን አንተ ስለሰራኸው ነገር ሰው እንኳን ባያውቅ ነው የምልህ። የእውነት ነው የምልህ። እንዲህም አለ ተብሎ እንኳን እንዲሰማም ራሱ አልፈልግም ነበር። ምክንያቱም እጅግ በጣም የምታፈቅረህ ከዛ ገጠር ከዛ ጫካ ግማሽ ሀብት ሲሰጣት የእናት አባቷን ይዛ መታ እዚህ አንተን ለማኖር በፍቅር ስም ስትንከባከበህ እኔ እንኳን የመጀመሪያ የመጣው ቀን እንዴት ውሻ እያደረግካት እንዴት እየገላመጣት አባ እያለች በአባቷ ስም እየጠራች እንደዛ እየለመነች ምንድን ነው ከኔ ያጣኸው እያለች ባለመብት አንተ ሆነ ፊቷ ላይ እየተፋህባት አንቀሃት በጥፊ እየመታሃት እንደዛ ካንተም ብሶ ማለት ነው። በጣም ከባድ ነገር ነው ያደረግከው። አልፎ ተርፎ ሌላ አይደለም ውጭ አይደለም ሌላ ቦታ አይደለም ይሄንን ነገር ያደረግከው። ተሳስተህ ለንስሐ እንኳን እንዳይመች ከሌላ ሰው ጋር አድርገው ይሄ ትክክል ነው እያልኩም አይደለም። ነገር ግን ለንስሐ እንኳን እንዳይመች ከገዛ እህቷ ጋር ነው ከገዛ እህቷ ጋር ይህንን ነገር ስትፈጽም የነበረው። እንዴት ህሊና እሺ ብሎ ቀን ቀን ከእሷ ጋር ማታ ማታ ደግሞ ከእህትየው ጋር ስትተኛ እንደነበር እኔ እንጃ እኔ እንዴት እንደቻልኩ። በዛ ላይ ደግሞ ከስራ በወጣችሁ በእያንዳንዱ ጊዜ ስንከታተላችሁ የማትገቡበት ፔንሲዮት የማትገቡበት መሸታ ቤት፣ በዛ ላይ ስለ እሷ ባፈቀረች ትዳሬ ብላ በተቀመጠች ለእሷ እብደት እሷ ትመኛለች፣ አንተ እሷን ስለ መግደል ትመኛለህ። ስታቅዱ የነበረውን ነገር በጠቅላላ አሁን ምን ልታናግረኝ ምን ላናግርህ እያልከኝ እንደሆነ ራሱ አይገባኝም። ቀጥል ልስማ።
ኧረ በቃ በእናትህ፣ ኧረ እኔንም ተረዱኝ። አንተ ወንድ ልጅ አይደለህ እንዴ?
ምን ልረዳ?
ተረዳኝ እንጂ።
ወንድ ልጅ እንደዚህ አያደርግም። ወንድ ልጅ ሚስቱን ይንከባከባል። የሚስቱን ቤተሰቦች በትክክለኛው መልኩ የሚገባቸውን መንከባከብ ይንከባከባል። እናት አባቷን፣ እህቷን ቤተሰብ አድርጎ ይይዛል እንጂ ከቤተሰቧ ከእህቷ ጋር ወንድ ልጅ አይተኛም። ወንድ የሆነ ሰው ይሄንን አያደርግም፣ በፍጹም ሊያደርግም አይችልም።
እንጂ እሺ እኔንም ተረዱኛ። በቃ ምንድን ነው በቃ እንዴ?
እሺ ምንድን ነው የተፈጠረው ነገር ንገረኝ። ይሄንን ነገር እንድታደርግ ያደረገህ ነገር ምንድን ነው? ሀብት ከሆነ ዞሮ ለአንተ ነበረ። በድብቅ ካሜራው አስቀምጠን እንኳን ስንሰማ እንደነበረው ሀብቱን እንኳን ወደ አንተ ላዘዋውርልህ ነገ ዛሬ እያለችህ ነበር። ለሀብቷ እንኳን አልሳሳችም። ሴትነቷን እስከ ሚስትነት ድረስ ራሷን አሳልፋ ሰጥታለች። ምንድን ነው ምክንያትሽ? ሌላ ምንድን ነው?
እኔም እኮ ለፍቼ ነው ያገኘኋት አይደል እንዴ? እኔ ስንት መስዋዕትነት ነው የከፈልኩት። እኔስ እኔንም ተረዱኝ እንጂ።
ስንት መስዋዕትነት ከፍለህ እንደ ወንድ ልጅ አፍቅረህ አገኛት። ከዛ በኋላስ እንደ ሰራተኛ እንደ ውሻ ለመቀጥቀጥ ለመግረፍ ለፍተህ ስላገኛት በዚህ ደረጃ ሴት ልጅ መሰቃየት አለባት ነው የምትለው? እድል ሰጥቼ ነበር። ተረጋግተህ ማናገር ከቻለን አናግራት ብዬ እድሉን ሰጥቼ ነበር።
ኧረ በእናታችሁ።
ጉዳይህን ንገረኝና አንድ ደቂቃ አለህ። መስማትም አልፈልግም። ይሄ ከሆነ በቃ ካሜራውን እንዝጋውና እንውጣ።
ኧረ አይደለም።
እሺ ምንድን ነው?
እኔም እኮ ለመናገር ጨንቀኝ እንዴ።
ተናገር። ያለህ ጊዜ ይኸውን ነው። አሁን ካልተናገርክ ይረፍድብሃል። መቼም ነው የማትናገረው።
ይኸውልህ እኛ አልጋ ከለየን በኋላ ነው በቃ ችግሩ የጀመረው።
አልገባኝም።
አይ ቆይተናል። አልጋ ከለየን በቃ እንደ 5 ወር ገደማ ይሆናል።
እኮ እሱንም ቢሆን አንተን የለየኸው እህቷ ከመጣሽ በኋላ።
አዎ እኮ እህቷ ስትመጣ ነው በቃ የለየ ነው። በቃ ከእሷ ጋር ጀምረን አይደለም እኛ አልጋ የለየ ነው። እንትን በቃ ሴክስ አትመችም፣ በቃ ደስ አትልም። እንዴት ብዬ ላስረዳህ? በቃ የሆነ በጣም painful ነው ከእሷ ጋር ሳደርግ የሚሰማት። እና እኔ እንዴት ነፃ ሆኜ ላድርግ ታዲያ? እንዴ ገና ስጀምር ትጮኻለች፣ ታለቅሳለች፣ ምን ትላለች።
በጣም ታሳፍራለህ።
እኔ እንዴት ላድርግ ታዲያ? እሺ እኔም እኮ ደስታ እፈልጋለሁ አይደለ እንዴ? በዚህ ሰዓት ደግሞ በተቃራኒ ደግሞ እህትዮ ደግሞ ሌላ ትኩሳት ነች። በቃ ሌላ እንዴ ከእሷ ጋር ማድረገው ከዚህ ጋር ማድረገው ፈጽሞ የተለያየ ነው። በቃ ሌላ ታሪክ፣ ሌላ
ሕክምና መሄድ ካለባችሁ ሕክምና ምናልባት ሕክምና ሚስትህን መውሰድ ካለብህ ሕክምናም ወስደህ ችግራችሁ ምን እንደሆነ ችግራችሁን ተመርምራችሁ
ከዚህ በኋላ ነው እሱ አሁን ከዚህ በኋላ ነው።
ከዚህ በኋላ ልትገላት ልታሳብዳት ካቀርክ በኋላ ከዚህ በኋላ ደግሞ ሌላ ስቃይ ሌላ ካሜራውን አጥፋ።
አይደለም።
ይሄ ጨዋታ ከዚህ በኋላ እንድትገላት ነው አሳልፌ የምሰጥህ ለአንተ ለወሲብ ጥማትህ እ?
አይደለም።
ካሜራውን አጥፋው።